በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ዘላለም ሥላሴ። ስብሐት ለእግዚአብሔር ለዘፈጠረነ ወስብሐት ለእግዚአብሔር ወልድ ለዘለብሰ ሥጋነ ወስብሐት ለእግዚአብሔር መንፈስ ቅዱስ ለዘወለደነ በዳግም ጥምቀት። ካለመኖር ወደ መኖር አምጥቶ ለፈጠረን ለእግዚአብሔር አብ፣ ከስጋችን ስጋ ከነፍሳችን ነፍስ ነስቶ ሰው ለሆነ ለእግዚአብሔር ወልድ፣ በሁለተኛይቱ ጥምቀት በማየ ገቦ ለወለደን ለእግዚአብሔር መንፈስ ቅዱስ ክብር ምስጋና አምልኮት ውዳሴ ለእርሱ ይሁን። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ የዚህ ደብር አስተዳዳሪ፣ የዚህ ደብር ስብከተ ወንጌል ኃላፊ፣ ስማችሁን ያላወቅኳችሁ ሌሎችም አባቶቻችን፣ ምእመናን ወምእመናት፣ አባቶች፣ እናቶች፣ ሕፃናት በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? አሜን። የቸርነት ባለቤት ቅዱስ እግዚአብሔር በይቅርታው በቸርነቱ ተሰባስበን በዚህ በተቀደሰው አውደ ምሕረት ቃሉን ሰምተን ክብሩን ደግሞ ሲያደርገን አባታችን የተመሰገነ ይሁን። አምላክ ለወለደችልን ለድንግል ማርያም ክብር ምስጋና ይድረሳት። እንደዚሁም ዛሬ መታሰቢያቸውን የምናደርግላቸው የቅዱሳን መላእክት መካከል አንዱ የቅዱስ ሩፋኤልም በረከት አይለየን። መልካም ነው። እንግዲህ ገድሉ ሲነበብ ድርሳኑ ሲነበብ እንደሰማችሁት የቅዱስ ሩፋኤል ዓመታዊ በዓሉ ነው። እንግዲህ በዛሬዋ ቀን ቅዱሳን አባቶቻችን ባስቀመጡልን በቀመር ወይም ደግሞ በባሕረ ሐሳብ ቁጥር የዓመቱ ጸሎት የሚያርግበት ቀን ነው ብለው ነግረውናል። የምን አልኳችሁ? የዓመቱ ሁሉ ጸሎት ማለት ነው። 365 ቀን ወይም 66 ቀን የጸለይነው ጸሎታችን በዛሬዋ ቀን ቅዱሳን መላእክት ወደ እግዚአብሔር ፊት የሚያደርሱበት ቀን ነው። ይህ ማለት በየቀኑ በየጊዜው እግዚአብሔር ፊት አይደርስም ማለት አይደለም። ነገር ግን የ365ቱ ቀን አጠቃላይ ምልጃችን፣ ጸሎታችን፣ ምጽዋታችን፣ ስራችን በሙሉ ቅዱሳን አባቶቻችን መላእክት፣ ቅዱሳንም ሰዎችም በአጸደ ሥጋ በአጸደ ነፍስ ያሉት አባቶቻችን በዛሬዋ ዕለት የሰው ልጅ 365 ቀን ምን ሲሰራ ከረመ፣ ምን ሲያደርግ ኖሮ፣ ሲጾም፣ ሲጸልይ፣ ሲሰግድ ነው ወይ የከረመ ብለው ያችን ዘግበው ወደ እግዚአብሔር ፊት ያደርሳሉ ማለት ነው። ስለዚህ ዛሬ እንግዲህ በአንዳንድ ታላላቅ ደብሮችና ቤተክርስቲያናት ማህሌቱ አለ። በዛሬ ዕለት ተኝቶ የሚያድር ሰው የለም። አጋጣሚ ሆኖ ወይ ዳዊት የተለያዩ ጸሎቶች ሲጸልይ ነው የሚያድረው፣ ሲመጸውት ሲሰጥ ነው የሚያድረው እንጂ ዛሬ ተኝቶ የሚያድር የለም። ለምን ከተባለ ቅዱሳን መላእክት በዙሪያችን ናቸው ያሉ። የሚጠብቀን እያንዳንዱ መልአክ በዙሪያችን ቁጭ ብሎ እኔ የምጠብቀው ሰው ዛሬ ምን እያደረገ ነው እያለ በዙሪያችን ከትሞ ይጠባበቀናል ማለት ነው። ስለዚህ ሁላችንም ዛሬ ቤተክርስቲያን ላይ በተሰበሰብን ጊዜ ከአባቶቻችን እግር ስር ቁጭ ብለን የ365 ቀን ስራችንን ሲቀጥልም ደግሞ ምን እንዳደረግን ሁሉ ንስሐ የምንገባበት ቀን ሁላ ዛሬ ነው ማለት ነው። ምዕራገ ጸሎት ይባላል። የጸሎት ማረጊያ ተብሎ ይነገራል። እንግዲህ ከዚያ መካከል አንዱ ከቅዱሳን መላእክት ጸሎትን ከሚያሳርገው ቅዱሳን መላእክት መካከል አንዱ ቅዱስ ሩፋኤል ነው። ቅድም እንደሰማችሁ በድርሳኑ ላይ እንግዲህ ትምህርታችን መነሻ የሚሆን ለሱ ታሳቢ የተደረገ አንድ ኃይለ ቃል እናነሳና በእሱ ትንሽ እንነጋገራለን። አነ ውእቱ ሩፋኤል መልአክ አሃዱ እምነ ሰባቱ ሊቃነ መላእክት ቅዱሳን። ከከበሩ ከሰባቱ ሊቃናት ከመላእክት አለቆች አንዱ አለቃ እኔ ሩፋኤል ነኝ ይላል። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ። መጽሐፈ ጦቢት ምዕራፍ 12 ቁጥር 15 ታገኙታላችሁ፣ አንብቡት። የጦቢት መጽሐፍ ምዕራፍ 12 ቁጥር 15 ታገኙታላችሁ፣ እሱን ታነቡታላችሁ። ከከበሩ ከሰባቱ ሊቃነ መላእክት አንዱ አለቃ እኔ ሩፋኤል ነኝ ብሎ ትልቅ ኃይለ ቃል አስቀምጧል። በመጽሐፈ ኢዮብ ላይ ወይም በመጽሐፈ ጦቢት ላይ የተቀመጠ ኃይለ ቃል ነው። እንግዲህ ዛሬ ጦቢትን ያነሳንበት አንዱ ምክንያታችን ቅዱስ ሩፋኤል ካገዛቸው፣ ቅዱስ ሩፋኤል ከረዳቸው፣ ቅዱስ ሩፋኤል ከጸለየላቸው፣ ቅዱስ ሩፋኤል ጸሎታቸውን ወደ እግዚአብሔር ካደረሰላቸው ሰዎች መካከል ቅዱሳን አባቶቻችን አንዱ ቅዱስ ጦቢት ስለሆነ እርሱ ራሱ ቅዱስ ሩፋኤል ወደ ጦቢት ቤት ገብቶ ከጦቢት ጋር ተነጋግሮ ምግብ የማይገባው መልአክ ነገር ግን እንደተመገበ አድርጎ ለሰዎች በመታየት፣ የማይበላ መልአክ ማለት ነው። እንደተመገበ ሆኖ ለሰዎቹ በመታየት ለቅዱስ ሩፋኤል የተናገረበት ቃል ነው። መጀመሪያ እንደ ሰው ነበር የተገለጸላቸው፣ በአምሳለ ሰብእ በሰው መልክ ሰው መስሎ ነበር የተገለጸላቸው። በኋላ ግን ስራውን ሰርቶ ከጨረሰ በኋላ ሰው ብቻ እንዳይሉት ወይም ደግሞ እንደ ምድራዊ ሰው ይበላል ይጠጣል ብለው እንዲያስቡና እንዳይጠራጠሩት ከከበሩ ከሰባቱ ሊቃነ መላእክት አንዱ አለቃ እኔ ሩፋኤል ነኝ ብሎ ለጦቢት ነግሮታል። እስቲ ቃሉን በሉት። ከከበሩ በሉ እስኪ ከሰባቱ ሊቃነ መላእክት አንዱ አለቃ እኔ ሩፋኤል ነኝ። ይህንን ቃል ሁላችን የሚያሰማን በእውነቱ በደንብ አስታውሱ። በምድራዊ ኑሮ እየኖሩ በዚህ ምድር እየኖሩ ከሰው ጋር እየኖሩ በሕግ በጋብቻ በስርዓት እየኖሩ ባለበት ደረጃ ቅዱሳን መላእክት መጥተው እኔ ነኝ መባል በጣም ትልቅ ነገር ነው። አስታውሱት። እዚህ መካከላችን ላይ አንድ መልአክ ተገልጾ እኔ ሚካኤል ነኝ፣ እኔ ገብርኤል ነኝ፣ እኔ ሩፋኤል ነኝ ቢላችሁ ምን ያክል ነው ደስታ የሚሰማችሁ? ምን ያክል ነው የሚሰማችሁ? ስለዚህ እንደው ስለ ቅዱሳን መላእክት ብዙ ጊዜ ጥያቄዎችም ስለሚነሱ እንደው መላእክት አያስፈልጉም፣ ቅዱሳን አያስፈልጉም፣ ምልጃ ጸሎት በራሳችን ነው ምንድን የሚሉ ሰዎች ስላሉ እንደው ስለ ቅዱሳን መላእክት ጥቂት ትምህርት ልበላችሁ እንደ መነሻ ሀሳብ ነው። ወደ ታሪክ ገባላችኋለሁ። ቅዱሳን መላእክት ማለት ወይም ደግሞ ሰባቱ ሊቃነ መላእክት የሚባሉት ወይም ደግሞ ቅዱስ ሩፋኤል የሚባለው እንግዲህ በሰው ልጅ ሕማም ላይ ሁሉ የተሾመ ነው ማለት ነው። ቅዱሳን መላእክት በደንብ አስታውሱ። ቅዱሳን መላእክት እያንዳንዳቸው በሰው ልጅ ላይና በሰው ፍጥረት ላይ የሰለጠኑ የከበሩ ናቸው። ቅዱሳን መላእክት ከሰማይ እስከ ምድር ባለው ስነ ፍጥረት ላይ ሁሉ ቅዱሳን መላእክት ስልጣን ያላቸው ናቸው። በሰው ልጅ ደዌ ላይ ሊሆን ይችላል። በሰው ልጅ ችግር ሊሆን ይችላል። በሰው ልጅ መከራ ሊሆን ይችላል። እሱ ብቻ አይደለም። የሰው ልጅ የደከመበትን ጸሎት ወደ እግዚአብሔር የሚያደርሱ ቅዱሳን መላእክት ናቸው። ማን ናቸው አልኳችሁ? ማን ናቸው አልኳችሁ? ቅዱሳን መላእክት ናቸው። በደንብ አስታውሱ። ለእያንዳንዱ ክርስቲያን ሁለት ጠባቂ መልአክ አለው። ስንት አልኳችሁ? ስንት አልኳችሁ? ሁለት ጠባቂ መልአክ አለው። በዙሪያችን የተከተመ የሰፈረ ማለት ነው። ለእኔ ለምሳሌ ሁለት ጠባቂ መልአክ አለኝ። አንዱ ጠዋት 12 ሰዓት ቀኑን ሙሉ፣ አንዱ ማታ ነው የሚጠብቀኝ። እያንዳንዷን እንቅስቃሴን ምን እንደማደርግ ይመዘግባል ማለት ነው። እና የሰውን ልጅ ሁሉ ጸሎት የሚያሳርጉ፣ የሰው ልጅ ሁሉ የሚፈውሱ እሱ ብቻ አይደለም። በዚህ ምድር ላይ ለሚንቀሳቀሰው ስነ ፍጥረት በሙሉ ጠባቂ መላእክት ናቸው። ማናቸው አልኳችሁ? መላእክት ናቸው። አሁን እንግዲህ እግዚአብሔር ያሳያችሁ። ለዚህ ዛፍ ጠባቂ ያለው ቢባል ሰው ይደንቀዋል አይደለ? ግን መልአክ አለው ጠባቂ። ለዚህ ለቆመው ዛፍ ማለት ነው። ለቆመው ዛፍ ጠባቂ መልአክ አለው። ለእያንዳንዷ ዛፍ እጽዋት ማለት ነው። ለእንስሳቱ ጠባቂ መልአክ አለው። ለአራዊቱ ጠባቂ መልአክ አለው። ለውሃው ጠባቂ መልአክ አለው። ለበረዶ ሳይቀር ጠባቂ መልአክ አለው። ለእሳቱ ሳይቀር ጠባቂ መልአክ አለው። መጽሐፈ ኩፋሌ ምዕራፍ 4 ያነቡ ታገኙታላችሁ። እያንዳንዱን የመላእክትን ግብር ምን ያክል እንደሆነ በደንብ ገልጾ ያሳያቸዋል። መላእክት በሰው ልጅ ላይ ሁሉ ስልጣን ያላቸው፣ የሰው ልጅ በጉልበት ሳይሆን እዚያ በሰጣቸው ኃይልና ስልጣን ወደሚፈለግበት ግብር ወደ መልካም ስራ ሁሉ እንዲሄድ የሚያደርጉ ቅዱሳን መላእክት ናቸው። አሁን አንዳንድ ጊዜ ይሄ የምታዩት ደመና ዝም ብሎ የመጣ አይደለም። የደመና መልአክ አለ፣ የውሃ መልአክ አለ፣ የነፋስ መልአክ አለ። ዝናብ ለመዝነብ ሶስት ነገሮች ያስፈልጋሉ። ደመና፣ ከዚያ ውሃ፣ ከዚያ ነፋስ ማለት ነው። ዝም ብሎ አይደለም ደመና ዝናብ የሚዘንበው፣ ከውቅያኖስ ነው የሚጨለፈው ዝናቡ። እና ለእያንዳንዱ ስነ ፍጥረት ጠባቂ መልአክ ወይም መጋቢ መልአክ ስላለው ለደመናው መልአክ አለው። ደመናውን የሚያዝዘው መልአክ ወደ ውቅያኖስ ደመናውን ካልገፋና ካልወሰደ ሊጨልፍ አይችልም ውሃ ማለት ነው። የውሃው መልአክ ውሃውን የሚያዝዘው ውሃውን የሚጠብቀው መልአክ ከውቅያኖስ ላይ ጨልፎ በደመናው ላይ ካልጫነበት ወደ ምድር ሊዘንብ አይችልም ማለት ነው። እንደገና ደግሞ የነፋሱ መልአክ ነፋስን የሚመግብ ነፋስን የሚያዝዘው መልአክ የተጫነውን ደመና ውሃ ያዘለውን ደመና ዝናብ ያዘለውን ደመና ተሸክሞ ካላመጣው ሊዘንብ አይችልም ማለት ነው። ሊዘንብ አይችልም። ስለዚህ ቅዱሳን መላእክት የምንላቸው በእያንዳንዱ ስነ ፍጥረት ላይ ስልጣን ያላቸው ክሂል ያላቸው ሁሉም ማድረግ የሚችሉ ናቸው ማለት ነው። ይሄ ገራሚ ነገር ነው። ገራሚ ነገር ነው። አሁን አንዳንድ ጊዜ ብዙዎቹ ዝናብ አዘነኑ ያሉ ሰዎችም አሉ፣ ሰምታችኋል ብዬ አስባለሁ። አይደለም ግን ስልጣን ካላቸው በደረቀው ፀሐይ በደረቀው በጋ በዚያ ባህሩ ላይ ዝናብ ማዝነብ የሚችሉ ነበረ። ነገር ግን ዝናብ የሚታዘዘው በእግዚአብሔር ኃይል በመላእክት ስልጣን ነው የሚታዘዘው። አሁን በዚህ በደመና መግቦት፣ በዝናብ መግቦት፣ በነፋስ መግቦት ያለ ሰው መላእክትን አልቀበልም ቢል አይ እኔ ምግብ አልመገብም ማለት ነው። አያችሁ? ምክንያቱም መላእክት ከውቅያኖስ ላይ ዝናሙን ጨልፈው በደመና ጭነው አምጥተው ካላዘነሙ ምን ይሆናል ሰው ማለት ነው? መንቀሳቀስ አይችልም ማለት ነው። ይደክማል፣ ይሞታል ማለት ነው። ስለዚህ መላእክት በዚህን ያክል ተጨንቀው ከውቅያኖስ ከእያንዳንዱ ወንዝ በእግዚአብሔር ስልጣን ውሃውን ጨልፈው በደመና ጭነው በነፋስ ወደ ልጋዝ አድርገው አምጠው ወደዚህ ምድር ላይ በረዶ ደግሞ እንዳይዘንብ በጣም በሚገርም ሁኔታ ተጠንቀው ማለት ነው። በረዶ የገገረ ውሃ ነው። በረዶ ማለት ውሃ ሲገግር ነው በረዶ የሚባለው እንጂ ውሃ ነው። ያ በደመና የጫኑት ውሃ ገግሮ በምድር ላይ ወርዶ ሰብል እንዳያጠፋ፣ እንስሳት እንዳይጎዳ፣ ሰው እንዳይጎዳ ለማድረግ ወደ ምድረ በዳው ለይተው ያዘንሙታል ማለት ነው። ይሄ የሚገርም ነው። እንደ ተጨለፈ መጥቶ በደመና ተጭኖ እንደመጣ ቢዘንብ አንችለውም ነበር ዝናቡን። ነገር ግን ውሃ ውሃ የሆነውን ወደዚህ ምድር፣ ወደ ሰብሉ፣ ወደ እህሉ፣ ወደ ሰው፣ ወደ አጠቃላይ ወደ ዓለም ይበትናሉ። በረዶ የሆነውን ግን ለይተው ወደ ምድረ በዳ ሰው ወደሌለበት ምድር ላይ ያዘንማሉ ማለት ነው። ያዘንማሉ። እንዲህ አድርገው የሚመግቡ መላእክትን የማይቀበል ስነ ፍጥረት ካለ እርሱ ምንድን ነው ማለት ነው? በጣም አደገኛ የሆነ፣ የሚመግበውን የሚያውቅ፣ የሚያግዘውን የማያውቅ፣ የሚረዳውን የማያውቅ፣ የእግዚአብሔርም ደግሞ ቸርነትና ይቅርታ የማይረዳ ሰው ነው ማለት ነው። አያችሁ፣ እግዚአብሔር ከፍጥረታት ሁሉ ለይቶ በስነ ፍጥረት ላይ ሁሉ ካሰለጠናቸውና ለነሱ ብሎ ዓለምን ካስገዛላቸው እኛ የማንቀበል ምክንያቱ ምንድን ነው ብሎ ሲጠይቅ ከባድ ነው ማለት ነው። አሁን እንደነገርኳችሁ በእያንዳንዳችን ክርስቲያን ዙሪያ መላእክት አሉ፣ በቁጥራችን ማለት ነው። ከ40ና ከ80 ቀን ጀምሮ ክርስትና የተነሳ ክርስቲያን በሙሉ ከ40ና ከ80 ቀን ጀምሮ ሁለት ጠባቂ መልአክ አለው። ክርስቲያን ላልሆኑ ደግሞ በተፈጥሮ ደግሞ የሚጠብቋቸው አንድ መልአክ ይሰጠዋል፣ ላልተጠመቀ ማለት ነው። ከክርስትና ውጭ ለሆነ አንድ መልአክ የተፈጥሮ ማለት ነው። እሱም አጋንንት እንዳይሰለጥኑበት፣ አራዊት እንዳይሰለጥኑበት፣ ለምግብ ብቻ ለመግቦት ብቻ የሚታዘዙት ማለት ነው። አይጸልዩለትም፣ አይማልዱለትም፣ ጽድቅ አያገኝም። ነገር ግን እንደ እንስሳቱ፣ እንደ አራዊቱ፣ እንደ ላሙ፣ እንደ በሬው፣ እንደ ዛፉ ሆኖ የሚጠብቁት መላእክት ግን አንድ መልአክ ይሰጠዋል፣ ከክርስቲያን ውጭ ለሆነው ማለት ነው። ከክርስቲያን ውጭ ለሆነው። እዚህ ብቻ አይደለም። ይሄ ለምሕረት ሲላኩ ነው። ለመዓት ሲላኩ ደግሞ እያንዳንዱ መዓት መቅሰፍት የሚፈጸም በመላእክት ስልጣን ነው። በማን ስልጣን ነው አልኳችሁ? በማን ስልጣን ነው አልኳችሁ? በመላእክት ስልጣን ነው። ይሄ እግዚአብሔር የሾማቸው የሰጣቸው ስልጣን ነው። ለዚያ ነበረ እንዳው መጽሐፈ ሄኖክ ምዕራፍ 10 ላይ ታገኙታላችሁ። እንዲህ የሚል ቃል አለ። ወይቤለኒ ዝ ቀዳማዊ ውእቱ መሐሪ ወርሑቀ መዓት ቅዱስ ሚካኤል። ከመላእክት አንዱ መጥቶ ይህ መጀመሪያ ያየኸው ይቅር ባይ መዓትን የሚያርቅ ቅዱስ ሚካኤል ነው አለኝ ብሎ ይናገራል። በደንብ አስታውሱ። ይህ ቀዳማዊ የሚሆን ለምሕረት ለይቅርታ የተዘጋጀ መዓት የማይስማማው ቅዱስ ልዩ ክብር የሆነ ቅዱስ ሚካኤል ነው አለኝ ይልና ወካልእ ዘዲበ ኩሉ ሕማም ወዘዲበ ኩሉ ቁስል ቅዱስ ሩፋኤል ብሎ ያስቀምጣል። አያችሁ፣ በቁስል ላይ በሕማም ላይ ሁሉ የተሾመ አንዱ ቅዱስ ሩፋኤል ነው። ማን ነው አልኳችሁ? ማን ነው አልኳችሁ? ቅዱስ ሩፋኤል። በደንብ አስታውሱ። በሰው ልጅ ሕማም ላይ በሰው ልጅ ቁስል ላይ ሁሉ የተሾመ አንዱ ማን ነው አለ? ቅዱስ ሩፋኤል ነው። የሚገርም ነው። ምን መሰላችሁ? የሰው ልጅ የተለያዩ በሽታዎች ሲያድሩበት በስጋ በነፍስም ሲቆስል ያንን የሚፈውሰው ስልጣን የማን ነው አልኳችሁ? የቅዱስ ሩፋኤል። አያችሁ፣ በዛሬዋ ቀን እዚህ መጥተን ጸበል ስንጠበል እንግዲህ በስርዓት ቤተክርስቲያን ወይም ደግሞ እንደ ኢትዮጵያ ባህል የመጣልን የሩፋኤል ዕለት የዘነበ ዝናብ ጸበል ነው ይባላል። ምን ይባላል አልኳችሁ? ጸበል ነው ይባላል። ለምን መሰላችሁ? መልአኩ ቅዱስ ሩፋኤል አጠቃላይ በዓለም ላይ ያለውን ማያት ስለሚባርካቸውና ስለሚቀድሳቸው ስለሚያከብራቸው የጸበል ቦታ ብቻ ሳይሆን የሚዘንበው ዝናብ ሳይቀር እሱ ለሕማም ለደዌ ፈውስ ነው ብለው አባቶች ይናገራሉ። ለምን ከታል ከዚህ ከመጽሐፈ ሄኖክ ከተወስዶ ማለት ነው። ሄኖክ ከተናገረው ላይ በሰው ልጅ ቁስል ላይ፣ በሰው ልጅ ሕማም ላይ፣ በሰው ልጅ ደዌ ላይ ሁሉ የተሾመ ቅዱስ ሩፋኤል ነው ብሎ ያስቀምጣል ማለት ነው። ዛሬ ጸበል ገብተን ሕክምና ቦታ ሊሆን ይችላል። በምንፈወስበት ጊዜ ቅዱስ ሩፋኤል እየባረከን ነው። ማን እየባረከን ነው አልኳችሁ? ቅዱስ ሩፋኤል በመስቀሉ እየባረከን ነው ማለት ነው። እና ሄኖክ ምንድን ነው ያለ? የመላእክት ግብር ግብር አላቸው እያንዳንዱ መልአክ። የቅዱስ ሚካኤል ሌላ ግብር አለው፣ የቅዱስ ገብርኤል ሌላ ግብር አለው፣ የቅዱስ ሩፋኤል ሌላ ግብር አለው። በእያንዳንዱ መላእክት ስራ ስራ አላቸውና የቅዱስ ሩፋኤል ተለይቶ ግን በሰው ልጅ ሕማም ላይ በሰው ልጅ ቁስል ላይ የተሾሙ ናቸው ብሎ ያስቀምጣል። አያችሁ፣ ከደዌ የሚፈውስ ከቁስል የሚያድን እኛን ከተለያዩ መከራዎች የሚጠብቀን መልአክ ከሆነ ለምን 15 ጊዜ አናከብረው? አስባችሁታል? ብዙዎች እኮ አሉ ወንድሞቻችን በነቀርሳ በኪንታሮት በተለያዩ በሽታዎች የሚሰቃዩ እኮ አሉ። እነዚህ ሰዎች ቅዱስ ሚካኤል ከዚያ ሁሉ ደዌ አውጥቶ የሚፈውሳቸው ከሆነ ለምን 15 ጊዜ ቢያከብሩት ምን የሚጨንቀው ነገር አለ? አይኖርም። ስለዚህ ቅዱስ ሚካኤል ቅዱስ ሩፋኤል ምን አለው? በሰው ልጅ ደዌ ላይ የተሾመ ነው። እያንዳንዱን ደዌ በተለያየ መንገድ የሚቁሰል ቅዱስ ሩፋኤል መጥቶ በክንፈ ረድኤቱ በመስቀሉ ሲዳስሰውና ሲባርከው ያን ጊዜ ይፈወሳል ብሎ ይናገራል።
ይህ ማለት ነው ጸበል የምንግባ፣ ሕክምና የምንሄድ፣ ወደ ተለያዩ መንገዶችም ሄደን ያን ደዌያችንን ብንጠቀምና ብንታከም ያን የሚያደርገው ቅዱስ ሩፋኤል እንደሆነ ማሰብ አለብን ማለት ነው። ማሰብ አለብን። ለምሳሌ ጸበሉ መጠን ተጠምቀን ከተፈወስ ቅዱስ ሩፋኤል ባርኮታል ማለት ነው። ቅዱስ ሩፋኤል በዚያ በጸበሉ ላይ አድሮ ያ ጸበሉ ማየ ፈውስ ማየት እንዲሆን አድርጎታል ማለት ነው። ከተርታ ውሃ የሚለየው እኮ ለዚያ እኮ ነው። ቅዱሳን አባቶቻችን መላእክት አበው መጥተው ስለሚባርኩት እኮ ነው። ይህ ደግሞ እግዚአብሔር የሰጣቸው ልዩ ስልጣናቸው ነው። እግዚአብሔር በጣም የምሕረት የይቅርታ አምላክ ስለሆነ የሚሰራቸውን ስራዎች በሙሉ በመላእክት በኩል ያደርግልናል ማለት ነው። እግዚአብሔር እኮ ይቻላል ሁሉም ማድረግ በይሁንታ ነው። እንዳውም በመናገር ሳይሆን በይሁንታ በቃ በልብ ፈቃድ ነው። ነገር ግን ደግሞ ይቅርታው ምሕረቱ የበዛ አምላክ ስለሆነ ከእኔ በታች ሆነው የሚያግዙና የሚረዷቸው ቅዱሳን መላእክት አሉላችሁ ብሎ ነግሮናል ማለት ነው። ስለዚህ ዛሬ የተለያዩ ደዌ በሽታ ያለብን ሰዎች ቅዱስ ሩፋኤልን በማመን እምነቱን ጸበሉን አምነን ብንቀባና ብንጠመቅ በፍጹም እምነት ማለት ነው እርሱ የሚፈውሰን ነው ማለት ነው። በፍጹም እምነት ከሆነ የውስጥም ሊሆን ይችላል፣ የውጭም ደዌ ሊሆን ይችላል። ብቻ ግን ቅዱስ ሩፋኤል እንደሚፈውሰን እንደሚያድነን ስልጣን እንዳለው እግዚአብሔር ልኮ የሰደደው መልአክ እንደሆነ አውቀን ብንጠመቅና እምነቱን ብንቀባ እንፈወሳለን ማለት ነው። ሄኖክ ነው የሚነግረን፣ እኔ አይደለሁም የምነግራችሁ። ሄኖክ ነው የሚነግረን። ቅዱስ ሩፋኤል በሰው ልጅ ደዌ ላይ በሰው ልጅ በሽታ የተሾመ ሊቀ መላእክት ነው ብሎ ያስቀምጣል። እንዳውም ሶስተኛ መልአክ ነው በሊቅነት ያስቀምጣል። ግን እምነት ይጠይቃል። አሁን እንኳን በመንፈሳዊ ነገር ይቅርና በስጋዊ ነገር ሕክምና ሰው ሲሄድ እኮ አምኖ አይደለም የሚሄደው። እንደሚድን ካላመነ እኮ ሊድን አይችልም። አይደል? ወደ ሕክምና ሲሄድ ዶክተሩ መርምሮ የተገኘ በሽታ ያክመኛል ብሎ አምኖ ነው የሚሄደው። ካላመነ ሊድን አይችልም፣ ከተጠራጠረ ማለት ነው። ባለሙያ ሕክምና ሳይቀር በመንፈሳዊም ፍጹም እምነትን ይዞ እንደ ሐዋርያ እንደ ሌሎች ቅዱሳን አባቶች ፍጹም እምነትን ይዞ የሚጠመቅና እምነቱን የሚቀባ ካለ የቅዱስ ሩፋኤል አንዱ ዛሬ የተሰጠው ኪዳን እሱ ነው ማለት ነው። የመፈወስ የማዳን ደዌን የማራቅ ማለት ነው። ስልጣን የሰጠው እሱ ነው። እሱ ሌላም እንዲህ ይላል እንግዲህ ሮሜ መልእክቱ ምዕራፍ 9 ላይ ታገኙታላችሁ። ቅዱስ ጳውሎስ መልእክት ሮሜ ላይ ምዕራፍ 9 ቁጥር 2 ላይ ታገኙታላችሁ። ይሄ ደግሞ ለመዓት ሲላኩ ነው። ወእመኒ ፈቀደ እግዚአብሔር ያርኢ መቅሠፍተ ኃይሉ ያመጽእ መላእክተ ምሕረቱ መዓቱ እለ ድልዋን ለአማስኖ ብሎ ይናገራል። እግዚአብሔር የኃይሉን የገናንነቱን መዓት መቅሰፍት ሊያሳይ ቢወድ ለመዓት የተዘጋጁ መላእክትን ይልካል ብሎ ይናገራል። በደንብ አስታውሶ እግዚአብሔር የአምላክነቱን የጌትነቱን የኃይሉን ጽናት፣ ብርታት፣ መዓት፣ መቅሰፍት ሊያሳይ ቢወድ ትዕግስቱን አሳይቶ ነው የሚለው። እንደውም ትዕግስቱን አሳይቶ ትዕግስቱን ፈጽሞ ፍጹም ይቅር ባይ ታጋሲ ዕጉስ እንደሆነ ካስረዳ በኋላ ለመዓት የተዘጋጁ መላእክትን ይሰዳቸዋል ብሎ ይናገራል። ይሄ ከባድ ነው። በእግዚአብሔር ምሕረት ውስጥ፣ በእግዚአብሔር ቸርነት ውስጥ፣ በእግዚአብሔር ይቅርታ ውስጥ የማንመላለስ ከሆነ እኛን ይታገስ ይታገስ ያይ ያይና መጨረሻ ላይ ግን ለመዓት የተዘጋጁ መላእክት ተነስቶ ይልካቸዋል ብሎ ይናገራል። ከዚያ ይቀጥልና ወከመ ያርኢ ካዕበ ብዒለ ስብሐቲሁ ያመጽእ መላእክተ ምሕረቱ እለ ድልዋን ለሣህል። ዳግመኛም የከሃሊነቱን የጌትነቱን ይቅርታ ቸርነት ሊያሳይ ቢወድ ለይቅርታ የተዘጋጁ መላእክትን ይልካቸዋል ብሎ ያዘጋጃል ይናገራል። አያችሁ፣ የቅዱስ ጳውሎስ መልእክት ሮሜ ምዕራፍ 9 ቁጥር 22 ታገኙታላችሁ። አንብቡት አንብቡት። መላእክት ዝም ብሎ ለይቅርታ ብቻ የሚላኩ ስልጣን ስላላቸው የማጥፋትም ኃይል አላቸው ማለት ነው። በዚህ ምድር ላይ ኃጢአት ክፋት እየጸና ሲሄድ፣ መዓት ክፋት ተንኮል እየጸና ሲሄድ፣ እግዚአብሔርን አለመቀበል በዚያ ከዚያ ጥግ ከዚያ ጥላ ስር መውጣት ሲመጣ፣ እምነትን ሲያጎድፉ፣ ከምግባር ሲናወጹ፣ ፍጹም እግዚአብሔርና ሰውን ሲያስቀይሙ ግን ለመዓት የተዘጋጁ መላእክት አሉ። እንደ ሰናክሬም ማለት እኮ ነው። አረ ቅዱስ ሚካኤል መጣና ሰይፍ ብቻ ነኮሰው ለዚያ ለ88,000 ሰራዊት ማለት ነው። ሰይፍ ብቻ ሌላ እኮ አይደለም። አልቆረጠም፣ አልፈለጠም፣ አልተኮሰም። ብቻ መጣና ሰይፉ ሲያሳያቸው ሁሉም 88,000 ሰራዊት አንዴ ጸጥ ብሎ አደረ ማለት ነው። ስለዚህ ከእግዚአብሔር ጥላ ስር ወጥተን የማይገባ ስራ በምንሰራበት ጊዜ እንደ ይቅርታው እንደ ቸርነቱ በይቅርታው በቸርነቱ አንጻር መዓት መቅሰፍት የሚያመጡ መላእክት ደግሞ ይልክብናል ማለት ነው። ይሄ ማዘዝ ነው። ስለዚህ መላእክትን ለምሕረት ብቻ ለምንጠቀማቸው ማለት ነው። እግዚአብሔር የሚጠቀማቸው እኛ ካመፅ እኛ ከበደን እግዚአብሔርን አንቀበልም ካል ወደ እግዚአብሔር ጥግ አልመጣ ካል ፍጹም ከእግዚአብሔር መራቅ ካገኘን ግን ለመዓት የተዘጋጁ መላእክት አሉ። በደንብ ደግሞ የምታስተውሉ ደግሞ ምን መሰላችሁ? ሰውና እግዚአብሔርን ካስቀየም፣ በደንብ አስታውሱ። ሰውና እግዚአብሔርን ካስቀየም፣ ሰውን ማስቀየም ማለት ጥሩ ሃይማኖት እንዳይኖረው፣ መልካም ስራ እንዳይሰራ፣ ወደ ቤተክርስቲያን እንዳይመጣ፣ መልካም ሰዎች እንዲያደርግ ሰዎችን የምናስቀይምና ወይም ደግሞ የተለያየ ነገሮች የምናደርጋቸው ከሆነ እግዚአብሔር አይታገሰንም። እግዚአብሔር አይታገሰንም። በግል ኃጢአት ሊተውን ይችላል። በግላችን ሰውን ግን የምናሰነካክል፣ ሰውን ግን ወደ ተለያየ መንገድ የምንመራና ለክፉ ነገር የምንዳረገው ከሆነ ግን እግዚአብሔር ያዝብናል ማለት ነው፣ መዓቱን መቅሰፍቱን። እና ቅዱስ ጳውሎስ ነው የተናገረ። እንዲያው መላእክት መላእክተ ምሕረት ናቸው፣ መላእክተ ይቅርታ ናቸው፣ የይቅርታ መላእክት ናቸው ተብላ ስለተነገራችሁ በዚህ ብቻ እንዳታቆሙ። እናንተ አልመለስ ካላችሁ ግን የመዓት መላእክት አሉ። ሰይፍ ይዘው መብረቅ ጨብጠው ነጎድጓድን የሚያዙ በረድን የሚያዙ መላእክት አሉ። በተለያየ መንገድ መጥተው ያጠፉናል ማለት ነው። ያጠፉናል። ይሄ አለማድረግ አይቻልም፣ አይተነዋል ማለት ነው። እንሞታለን፣ እንታማለን፣ ብዙ ነገር ያጋጥመናል። በእግዚአብሔር ጥላ ውስጥ ስላለን ነው የምንፈወሰው። ስለዚህ መላእክት በዚህ ልክ ስልጣን ያላቸው እና ዛሬ ቅዱስ ሩፋኤልን ስናከብረው እኛ ከዚህ ሁላ ደዌ እንዲፈውሰን በማስታወስ ነው። እግዚአብሔር ደግሞ ይቅር ባይ መሐሪ ነው። በደንብ አስታውሱ። አሁን ቅዱስ ሩፋኤል እኛ መጡ ስላገዘ እኮ የሚጠቀሙ ነገር የለም። በእርግጥ ያው ድካሙን እግዚአብሔር አይቶ ዋጋ ይሰጠዋል እንጂ ዋጋ ያለው መልአክ ነው፣ ቅዱስ ነው። ነገር ግን እግዚአብሔር በጣም ይቅር ባይ፣ ቸር፣ የዋህ፣ ርኅሩህ ስለሆነ ግን መላእክት እንዲያግዙን ቅዱሳን እንጸልዩን አድርጎ በእነሱ ምልጃ ጸሎት እንድን አድርጎናል። ደካማ ስለሆን እኮ ነው እንጂ እኮ ብናድግ ብንጎለምስ በምግባር በሃይማኖት ብንጸና ፍጹማን ብንሆን ግን በደንብ አስታውሱ፣ ከመላእክት ማዕረግ መድረስ እንችላለን፣ ልንበልጥም እንችላለን። ግን ደካሞች ስለሆን ማድረግ ስለማንችል ስላልቻልን ነው። ስለማንችል ስላልቻልን እግዚአብሔር መላእክትን ጠብቆ ልኮ እንዲጠብቁ ያደርጋል ማለት ነው። ስለዚህ ዛሬ ቅዱስ ሩፋኤልን በምናከብርበት ጊዜ ይህን ታሳቢ ማድረግ ይኖርብናል። ቅዱስ ሩፋኤል ዛሬ የሚከበረው ለእርሱ ክብር አይደለም፣ እርሱ እንዲመሰገን አይደለም፣ እሱ ከፍ ከፍ እንዲል አይደለም። ቅዱስ ሩፋኤል ዛሬ የምናከብረው እኛ ከተለያዩ ካለብን ነገሮች ሁሉ እንድንፈወስ፣ ካለብን ነገር ሁሉ ነፃ እንድንወጣ፣ ካለብን ነገር ሁሉ ስርየት እንድናገኝ ቅዱስ ሩፋኤል ያህል ስለሚጸልይልን ነው። ሌላ እኮ አይደለም እንጂ መላእክት እኮ በእኛ አንደበት አይደለም የሚመሰገኑ። ሲጀመር በእግዚአብሔር አንደበት ተነግሮላቸዋል፣ ቅዱሳን ተብለዋል። ስንኳን መላእክት ሰዎች ሳይቀር ቅዱሳን ተብለው ተመስክሮላቸዋል በእግዚአብሔር አንደበት። አብርሃምን አርከ እግዚአብሔር ብሎታል፣ የእግዚአብሔር ወዳጅ ብሎት እግዚአብሔር አመስግኖታል አብርሃምን። ስለዚህ እኛ መጠን እዚህ ስንሳለም፣ ስንመጸውት፣ ስንሰጥ፣ ስናስቀድስ፣ ስጋው ደግሞ ስንቀበል ለቅዱስ ሩፋኤል አይደለም የምናደርገው፣ ለራሳችን ነው ማለት ነው። እርሱም ዛሬ ገድሉ፣ ድርሳኑ፣ ስራው ሲነገር እኛን የሚጠብቅበት ለማስረዳት እንጂ እሱ አንድም ቅንጣት ያክል ከዚህ ነገር የሚያገኘው ነገር የለውም፣ አይገባውም ማለት ነው፣ አያገኝም ማለት ነው። ግን ለእኛ ብሎ የስራ ስራዎች ዛሬ ይነበባሉ፣ ይተረጉማሉ እና እንማርባቸዋለን። ይህን ማስታወስ ይጠበቅብናል። ይህን ካልኳችሁ ቅዱስ ሩፋኤል ከሰራላቸው ስራዎች ከሰራላቸው ሰዎች መካከል እንግዲህ አንዱ ቅዱስ ጦቢት ነው። ቅድም የጠቀስኩላችሁ ምዕራፍ ላይ ያነሳሁላችሁ ቅዱስ ጦቢት ይባላል። ቅዱስ ሩፋኤል ካገዛቸው ሰዎች መካከል አንዱ ማለት ነው። እንግዲህ ይሄ ጦቢት የሚባለው ግለሰብም ደግሞ ሰው ቅዱስ ነው፣ ንጹሕ ነው፣ ክቡር ነው። በኦሪት በነበረው ሕግ ንጹሕ የነበረ ሰው ነው እና ነነዌ ወደምትባል ሀገር ከኢየሩሳሌም ተማርኮ ወደ ነነዌ ይወርዳል። እንግዲህ ቅዱስ ጦቢት ማለት ነው። በዛው የነበረው የነገስታቱ መበላለጥ ነበረ። አንዱ አንዱን ያጠቃዋል፣ አንዱ አንዱን ይማርከዋል። በዚህ አማካኝነት ከእስራኤል ጋር ተማርኮ ይህ ቅዱስ ጦቢት የሚባለው ሰው ወይም ደግሞ ጻድቅ ወደ ነነዌ ከተማ ወደ ፋርስ ወደ ባቢሎን ተማርኮ ሄደ ማለት ነው። ምን ብሎ ሄደ አልኳችሁ? ተማርኮ ማለት ነው። ሀገራችን ሳትመረቅ ብዙ ሀገሮች ተማርከዋል፣ በነገስታቱ ስር ወድቀዋል። እና ይህ ቅዱስ ጦቢትም የእነዚህ ሰዎች እድል ጽዋ ፈንታ አጋጥሞት በንጉሱ በስልምናሶር ደግሞ በአሜኔሰር አማካኝነት ተማርኮ ነነዌ ወደሚባል ሀገር ወርዶ ነበር። እዚያ ተቀምጦ ነበረ። እዚያ በነበረበት ሰዓት ግን ኦሪትን የሚጠብቅ፣ በእግዚአብሔር ሕግ የሚመላለስ፣ እጅግ ምጽዋትን የሚፈልግ፣ የሚሰጥ፣ የሚያደርግ ፍጹም የሆነ ጻድቅ ሰው ነበረ ጦቢት ማለት ነው። እሱ ብቻ አይደለም፣ የተማረኩ ሰዎችን በማይገባ መንገድ ንጉሱ ወይም ደግሞ በጊዜ የነበረው ገዥ ገሎ ሜዳ ሲጥላቸው ያነሳ ይቀብራቸው ነበረ። ይሄ ነበረ። በዚህ አማካኝነት ይሳደድ ነበር፣ ይገፋ ነበረ። ግን ፍጹም ነበረ። ምጽዋትን የሚወድ፣ ይቅርታን የሚያደርግ፣ ለሰው የሚራራ፣ ለሰው የሚያዝን፣ ፍጹም ሰላም፣ ፍጹም እርቅ የነበረው ትልቅ ሰው ነበር የጦቢት ማለት ነው። ትልቅ ሰው ነበረ እና አጋጣሚ አንድ ቀን ከሜዳ ላይ የወደቀን ሰው አንስቶ ለመቅበር በሄደበት ሰዓት ላይ ከጓሮ እርፍ ብሎ ይቀመጣል። ከምን አልኳችሁ? ከጓሮ እርፍ ብሎ ይቀመጣል። ከዚያ በኋላ ባረፈበት ሰዓት ላይ አጋጣሚ እዚህ ተዛንቦ ላይ አዕዋፍ ነበሩ፣ የተቀመጡ አዕዋፍ ነበሩና ተኝቶ ሳለ አይኑን ገልጦ ሳለ አዕዋፍ እንግዲህ ኩሳቸውን ጣሉበት አይኑ ላይ ማለት ነው። የዚህ ጊዜ አቃጠለውና አይኑ ጠፋ። ምን አልኳችሁ? አይኑ ጠፋ ማለት ነው። የሚፈውሰው አጣ።
በዚህ አማካኝነት ለ8 ዓመት ያክል ዓይኑን ታውሮ ተቀመጠ። በደንብ አስታውሱ። ለ8 ዓመት ያክል እንደነገርኳችሁ ምጽዋትን የሚወድ፣ ቸርነትን የሚወድ፣ ይቅርታን የሚያደርግ፣ ለሰው ልጅ የሚያዝን፣ የሚራራ ፍጹም የሆነ ጻድቅ ሰው ነበር። ነገር ግን በዚህ በቸርነቱ አማካኝነት የሰው ልጅ ለመቅበር ለማዳን በሄደበት ሰዓት ላይ ከተዛንበው ስር ተኝቶ በነበረበት ሰዓት ላይ አዕዋፍ ተጸዳድተውበት የአዕዋፍ ኩሳቸው ዓይኑ ላይ አርፎበት በዚህ አማካኝነት ዓይኑን ታወረ ማለት ነው። እንደዚህ ሆኖ ለ8 ዓመት ያክል ታውሮ ተቀመጠ። ለ8 ዓመት ያክል አስታውሱ በደንብ። በዚህ ጊዜ ግን እግዚአብሔር አያማርርም ነበረ። እኔ መልካም ነገር እያደረግኩኝ፣ እየጾምኩኝ፣ እየጸለይኩኝ፣ እየሰገድኩኝ፣ እየመጸወትኩኝ፣ የታመሙ ሰዎችን እየጠየቅኩኝ፣ የሞቶችን እየቀበርኩኝ ለምን ዓይኔ ታወረ? እኔ ለእኔ ይገባኛል ብሎ አንድ ቀን አላማረርም ነበር። በሚገርም ሁኔታ ማለት ነው። አንድ ቀንም አላማረርም። በደንብ አስታውሱ። ይመጸውታል፣ ይሰጣል፣ መልካም ነገር ያደርጋል፣ እግዚአብሔርን ይከተላል። እንደ ጦቢት በዚያ ምድር ላይ መልካም ነገር የሚያደርግ አንድም አልነበረም ማለት ነው። ይህ በነበረበት ሰዓት ግን ዓይኑ ላይ በአዕዋፍ ጽዳጅ አማካኝነት ታወረ ማለት ነው። ይሄ ትልቅ ነገር ነው። በጣም ትልቅ ነገር ነው። በደንብ አስታውሱ። እግዚአብሔር በመከራ ሲፈትነን፣ እግዚአብሔር በተለያዩ ነገሮች በሚፈትነን ሰዓት እግዚአብሔር ማመስገን ይጠበቅብናል። እንደ ቅዱስ ጦቢት እርሱ አንድ ቀንም አላማረርም በሚገርም ሁኔታ። እንግዲህ አስታውሱ፣ እኛ እኳ ቤተክርስቲያን መጥተን ክርስቲያን ተብለን እንደ አንዳንድ ነገሮች ስላደረግን ብቻ እንመጻደቃለን አይደለ? እንደው እግዚአብሔር ፈትኖኝ እኮ ነው፣ እግዚአብሔር እኮ ከእኔ ጋር አይደለም ብለን እንጨነቃለን አይደለ? ግን በደንብ አስታውሱ፣ ቅዱስ ጦቢት ግን ለ8 ዓመት ያክል ዓይኑን ታውሮ አንድ ቀንም እግዚአብሔርን አስቀይሞት አያውቅም። ይሄ በጣም የሚገርም ነገር ነው። አንድ ቀንም እንኳ እንዲህ አድርገህ ለምን ዓይን አሳወርከኝ? እኔ እኮ ከነገ ነበር ወጣሁኝ፣ ይሄን ባልወጣ እኮ ነገር አደረገኝ ብሎ አንድ ቀንም እኮ እግዚአብሔር አማሮት አያውቅም። ይሄን በደንብ አሳስቡላችሁ። ደዌ ቢያርብን፣ ቁስል ቢያርብን፣ መከራ ቢያጋጥመን፣ ድህነት ቢያገኘን፣ ሰላም ብናጣ፣ ባንረጋጋ፣ ፍቅራን ቢጠፋብን እግዚአብሔርን ግን ማማረር የለብንም። በትዳር ብንፈተን፣ በንግድ ብንፈተን፣ በተለያዩ መንገዶች በሰይጣናት አማካኝነት የሚመጣው መከራ ቢመጣብን እግዚአብሔር ማማረር ግን አይጠበቅብንም። አይ እንደ ቅዱስ ጦቢት ማለት ነው። ያው ዓለም ላይ ያለው ሰው ዝንጉርጉር ነው እንግዲህ። ሀብታም አለ፣ ድሃ አለ፣ ጉልበታም አለ፣ ደካማ አለ፣ አጭር አለ፣ ረዥም አለ፣ ወፍራም አለ፣ ቀጭን አለ፣ አዋቂ አለ፣ አላዋቂ አለ፣ ደካማ አለ፣ ብርቱ አለ፣ የሚናገር አለ፣ የማይናገር አለ። በዚህ መንገድ ነው ዓለም ያለችው። ይህም በደካማችን አማካኝነት ነው። እንዲህ በሆን ጊዜ ግን እንደ ቅዱስ ጦቢት እኔ እኮ መጽውቻለሁ፣ እኔ እኮ ክርስቲያን ነኝ፣ እኔ እኮ ሃይማኖት አለኝ፣ እኔ እኮ መልካም ሰው፣ ለምን የመከራ አጋጠመኝ ብሎ ማማረር ግን አይገባም። ምክንያቱም ካማረር ነው ጨምሬ ማለት ስለሆነ። እዚህ ላይ እንደው አንድ ታሪክ ልንገራቸው። ማኒ የሚባል አንድ ትልቅ ባይታዊ ሰው ነበረ። ማኒ የሚባል ባይታዊ ሰው ነበረ እና ያለችው ደግሞ አንድ አህያ ብቻ ነበር የነበረችው። ያቺ አህያ እንግዲህ አጋጣሚ ውሃ የሚቀዳባት፣ እህል የሚጭንባት፣ ያ ነገር የሚያደርግባት አንዲት አህያ ብቻ አለችው። ግን ደግሞ በፍጹም ባይታዊ ነው፣ ከሴት ያልተገናኘ ፍጹም ባይታዊ ነበር እና አንድ ቀን ያቺ አህያ ትጠፋዋለች፣ አህያዋ ማለት ነው። በደንብ አስታውሱ። ስትጠፋው አህያዋ ማማረር ጀመረ። እንዴ እኔ እኮ ባይታዊ ነኝ፣ እኔ እኮ ጸዋሚ ነኝ፣ እኔ እኮ ዝጉሃዊ ነኝ፣ እኔ እኮ ከዓለም ጋር እኮ አልገናኝም፣ እኔ እኮ ፍጹም ባይታዊ ነኝ። ስለዚህ እኔ አህያ መጥፋት አለባት ብሎ አማረረ ማለት ነው። በደንብ አስታውሱ። እና ይህ ማኒ የሚባል ባይታዊ፣ ዝጉሃዊ፣ ጸዋሚ የነበረ ማኒ ማማረር ጀመረ። እንግዲህ እኔ ጸዋሚ ነኝ፣ እኔ ተሐራሚ ነኝ፣ እኔ ባይታዊ ነኝ፣ እኔ ከዓለም ተለይቼ የምኖር ነኝ። ስለዚህ የኔ አህያ ሊጠፋ አይገባም ብሎ እግዚአብሔር ማማረር ጀመረ። በደንብ አስታውሱ። ጦቢት ደግሞ እግዚአብሔር ወሀበ ወእግዚአብሔር ነሥአ፣ እግዚአብሔር ሰጠ፣ እግዚአብሔር ነሣ ብሎ የዓይኑን መጥፋት ሳያማርር እግዚአብሔር ዓይን አጠፋኝ፣ እኔ እየመጸወትኩ እየሰጠው መልካም ነገር እያደረግኩ ሁሉ እግዚአብሔር ይሄን ነገር ለምን አመጣብኝ ብሎ ሳይቀየም ወደ እግዚአብሔር መጸለይ ነው የጀመረው። የሁለቶችን ሰዎችን ታሪክ በደንብ አስታውሱልኝ። ማኒ በአህያው አማረረ። እንዲያውም ምን አለ? አህያ የማትገኝ ከሆነ ለዚች ዓለም ፈጣሪም መጋቢም ገዥም የላትም ብሎ እኛን ሳይቀር ያለ መጋቢና ያለ ፈጣሪ አስቀረም ማለት ነው። በደንብ አስታውስ። የሁላችን አህያ ጠፍታለች ዛሬ እንግዲህ እንደው ብርም የብር አህያም ከጠፋን፣ የሰላም አህያም ከጠፋን፣ የፍቅር አህያም ከጠፋን፣ የትዳር አህያም ከጠፋን፣ አጠቃላይ ብዙ ጉዳዮች አሉ በውስጥ። እነዚህ ሲጠፉን እግዚአብሔር እናማርራለን፣ እግዚአብሔር እናማርራለን። ግን እግዚአብሔር ደግሞ የእኛን እምነት፣ የእኛን ሃይማኖት፣ የእኛን ምግባር፣ የእኛን ጽናት ለመፈተን አንዳንድ ፈተናዎች ሊያመጣብን ይችላል። ልክ እንደ ኢዮብ እንደ አብርሃም ማለት ነው። እና ይህ ባይታዊ ተመካ። በነገራችን ላይ እኔ መጸውታለሁ፣ እኔ እሰጣለሁ፣ እኔ ቸር ነኝ፣ እኔ ዘካሪ ነኝ፣ እኔ ክርስቲያን ነኝ፣ እኔ እንዲህ የማደርግ ትልቅ ሰው ነኝ ብሎ የሚመካ ካለ እግዚአብሔር ዋጋውን እያሳጠው ነው የሚሄደው። እና የዚህ የማኒ ታሪክ በጣም በሚገርም ሁኔታ አህያዋን ቀርባ ነበር አራቀበት ይላል እግዚአብሔር። አያችሁ፣ ሰወረበት እንደገና። ለምን? እግዚአብሔርን ስላማረረ። ጤና አጥተን እግዚአብሔርን የምናማርረው ከሆነ እንደገና እየባሰን ነው የሚሄደው፣ እየባሰን ነው የሚሄደው። በደንብ አስታውሱ። እግዚአብሔርን ባለን ነገር ሁሉ ማመስገን ነው የሚጠበቅብን እንጂ አይ እኔ እኮ ትዳር የለኝም፣ አይ እኔ እኮ ትምህርት እንደው የለኝም፣ እኔ እኮ ስራ የለኝም፣ እኔ እኮ ደሞዝ የለኝም፣ እኔ እኮ ንግድ የለኝም፣ እኔ እኮ እንዲህ ያለው ሰው ነኝ ብለን እግዚአብሔርን የምናማርረው ከሆነ እግዚአብሔር እንደገና ወደምንፈልገው ግብ እንዳደርስ እያራቀብን ነው የሚሄደው። ልክ እንደ ማኒ ማለት ነው። አሁን ብዙ አህያ የጠፋብን ሰዎች አለን በየአንዳንዳችን ህይወት ውስጥ። ይችን አህያ ግን የጠፋችብን አህያ አይ እግዚአብሔር ካለ ያስገኛታል። አህያውም ለእግዚአብሔር ነው፣ ሜዳውም ለእግዚአብሔር ነው፣ አውሬውም ለእግዚአብሔር ነው። አውሬ እንዳይበላት፣ ሌባም ወንበዴም እንዳይሰርቃት፣ እንዳይወስዳት እግዚአብሔር ይጠብቃታል። ለእግዚአብሔር ምድር በመላዋ የእግዚአብሔር ናት ብሎ እስከ ድረስ መጽሐፍ ወደ የትም ቦታ ትሂድ እግዚአብሔር ይመልስልኛል ብሎ ቢታመን ኖሮ ያ ባሕታዊ አህያዋ ትመለስ ነበር። አያችሁ፣ ግን ምን አለ? አይ እኔ ባሕታዊ ነኝ አለ። እኔ ክርስቲያን ነኝ ብሎ የሚመካ ክርስቲያን ካለ አደጋ ነው። ቅዱስ ሩፋኤል በዛሬው ቀን እንኳ እኛ እየተማለድን ነው፣ እኛ ወደሱ እየጾምን እየጸለይን አማልደን እያልን ከቅዱሳን መላእክት ከሰባቱ ሊቃነ መላእክት አንዱ ቅዱስ ሩፋኤል ሆኖ እንኳ በሰው ልጅ ደዌ ላይ በሰው በሽታ የተሾመ ፈዋሴ ድውያን ፈዋሴ ሕሙማን የተባለው ቅዱስ ሩፋኤል እንኳ በዚህ ልክ አይመካም። አያችሁ፣ አይመካም። እንግዲህ አስታውሱ፣ እነ አብርሃምን ያክል ጻድቃን፣ እነ እንጦንስን ያክል ጻድቃን፣ እነ ጳውሎን ያክል ጻድቃን፣ እነ አቡነ ገብረ መንፈስ ቅዱስን ያክል ጻድቃን 560 ዘመን በሙሉ ለሰው ልጅ ሲጸልዩ ከዚህ ምድር እንኳ ልብስ ሳይለብሱ ምግብ ሳይቀምሱ የእናታቸውን ጡት እንኳ ሳይቀር ሳይጠቡ ያደጉ ታላቅ አባት አቡነ ገብረ መንፈስ ቅዱስ በዚህ ልክ አልተመኩም ማለት ነው። 100 ዘመን በባህር ላይ ቆመው ጸልየው፣ ለ30 ዘመን ወደ ምድር ተዘቅዝቀው ጸልየው ይህን ያክል ዋጋ ከፍለው ለሰው ልጅና ራሳቸው ጸጋ ክብር ብለው የጸለዩ አባት እኮ አልተመኩም። በደንብ አስታውሱ። ከክርስትና በላይ፣ ክርስቲያን ከመሆን በላይ፣ ሃይማኖተኛ ከመሆን በላይ አልፈው ለ100 ዘመን አንድ ባህር ላይ ቆመው ዓይናቸውን ግርግብ ሲያደርጉ ቁራ ሳይቀር መጥቶ እስኪያነቁራቸው ድረስ ደርሰው ጸልየው ከእግዚአብሔር ጋር ቃል በቃል እየተነጋገሩ አስታውሱ። ይህን ሀገር ሕዝብ ማርልኝ፣ ይህን አካባቢ ሕዝብ ማርልኝ እያሉ ከእግዚአብሔር ጋር እንደ አባትና እንደ ልጅ ቃል በቃል እየተነጋገሩ ፊት ለፊት እየተያዩ የሚነጋገሩ ቅዱሳን አባቶቻችን እንኳ አይመኩም ማለት ነው። እኔ ደካማ ነኝ፣ እኔ ትል ነኝ፣ እኔ አፈር ትቢያ ነኝ ብለው ነው የሚናገሩት። እና ይሄ ማኒ ምን አለ? አይ አህያ የማትገኝ ከሆነ ለዚች ዓለም መጋቢም የላትም፣ ፈጣሪም የላትም፣ ሰራይም የላትም፣ ዝም ብላ የተገኘች ናት ብሎ ልክ ለአሁኑ ፈላስፎቹ እንደሚናገሩት ዓለም ራሱን በራሱ አስገኘ፣ ሰው ሁሉ ወደዚያነት ያድጋል ብለው የሚናገሩትን ክደት መጀመሪያ ጀማሪ ሆንላቸው ማለት ነው። ጀማሪ ሆንላቸው። እግዚአብሔርም ትምክህቱን አይቶ፣ ትዕቢቱን አይቶ፣ ትዝርቱን አይቶ፣ በቤቱና በጸሎቱ በታራሚነቱ መመካቱን አይቶ አህያዋን እንድትጠፋ አደረጋት። ከእግዚአብሔር ጋር መተላለክ አይቻልም። ምክንያቱም በደንብ አስታውሱ፣ ሕዋሳችን ሳይቀር የእግዚአብሔር ስጦታ እኮ ነው አይደል? ሕዋሳችን ሳይቀር በአካሌ እንኳን ያላዝም እግዚአብሔር የሚያዝበት ነፃ ፈቃድ አለን፣ ሁሉም ማድረግ እንችላለን። ነገር ግን ሕዋሴ ሳይቀር፣ ዓይኔ ሳይቀር፣ እጄ ሳይቀር፣ አፌ አፍንጫ ሳይቀር፣ የምናገረው ሐሳብ፣ የማስተምረው ትምህርት፣ የምሰጠው ሀብት ሳይቀር የእግዚአብሔር ጸጋ ነው፣ የእግዚአብሔር ስጦታ ነው። ይሄም ማወቅ አለብን። በራሴ አካል እንኳ ማዘዝ የማልችል ነኝ፣ ደካማ ነኝ ብለን ካላሰብን እንደ ማኒ አህያችን የጠፋች ነው የምትቀረው። ከእያንዳንዳችን ልቦና የጠፋ አህያ አለ። የሰላም አህያ ጠፍቷል። የፍቅር አህያ ጠፍቷል። የይቅርታ አህያ ጠፍቷል። የምሕረት አህያ ጠፍቷል። እግዚአብሔርን የመለመን አህያ ጠፍቷል። ፍጹም እምነት ጠፍቷል። ፍጹም ሃይማኖት ጠፍቷል። ምን ያለን ነገር አለ? አስታውሱ። ይሄ እየሆነብን ግን እግዚአብሔርን አንተ ታውቃለህ፣ ሰማዩም ያንተ፣ ምድሩም ያንተ፣ ባህሩም ያንተ፣ የብሱም ያንተ፣ ጫካውም ያንተ፣ ሜዳውም ያንተ ነው። አህያ ብትጠፋም ትመለሳለች ብለን በፍጹም እምነት ካመን ግን ትመለሳለች። የዚህም ማስረጃ ቅዱስ ኢዮብ አለ። የማኒ አህያ መጥፋት ነው፣ አልሞተችም፣ ምንም አላለችም። በደንብ አስታውሱ። የኢዮብ ግን 10 ልጆቹ ሞተዋል። ወደ 500 የሚደርስ አህያ፣ ወደ 300 የሚደርስ በግ፣ ላም፣ በሬ፣ የቤቱ ንብረት በአጠቃላይ በሙሉ ሞቶበታል። በደንብ አስታውሱ። ኢዮብ ማለት ነው። የማኒ መጥፋት ነው፣ የኢዮብ ግን መሞት ነው። በደንብ አስታውሱ። 10 ልጆቹ ሞተውበታል። 10 ልጆቹ ሞተውበታል። ሀብቱ ንብረቱ በሙሉ አልቆበታል። እግዚአብሔር አላመረረም ነበር። በደንብ አስታውሱ። እግዚአብሔር ግን እግዚአብሔር ወሀበ ወእግዚአብሔር ነሥአ ብሎ እግዚአብሔርን ስላመነ ግን እግዚአብሔር 10 ልጆቹን መለሰለት፣ እንዲወልድ አደረገው።
ሀብቱ በእጥፍ ተመለሰለት ማለት ነው። አያችሁ፣ ማኒ ግን አውሬ ሳይበላበት ሳትሞት ፍጹም ወደ ተለያየ መንገድ ሳትሄድ ባጠገቧ በነበረች ቢያማርር እግዚአብሔር እንድጠፋ አደረጋት ማለት ነው። ስለዚህ እግዚአብሔር አውሬ ቢበላት እኮ ይመልሳታል፣ ሌባ ቢወስዳት እኮ ይመልሳታል ብሎ አላስታወሰም ነበረ። ስለዚህ እንደ ቅዱስ ኢዮብ እግዚአብሔርን ማመስገን፣ በሚያገኘን መከራ በሚመጣብን ፈተና ሁሉ እግዚአብሔርን ካመሰገን ግን ከእምኀበ አልቦ ይህን ዓለም አምጥቶ የፈጠረ እግዚአብሔር እኛን ከአባት ዘር ከእናት ደም ከፍሎ በማኅፀን ውስጥ ወርውሮ ያንን ደምና ዘርን አቀላቅሎ ነፍስ ዘርቶ በማኅፀን ውስጥ እናታችን የበላችው ምግብ እኛን ተጭኖ እንዳያጠፋን በማኅፀኗ ውስጥ በሆዷ ውስጥ የሚጠብቀን እግዚአብሔር ከዚያም አውጥቶ፣ በደንብ አስታውሱ፣ ስንወለድ ታፍነን እንዳንሞት በይቅርታው በቸርነቱ የጠበቀን እግዚአብሔር ብትሞት እኳ ብትጠፋ እኳ ትመለሳለች ብሎ ማሰብ ነበረብን። አያችሁ፣ በደንብ አስታውሱ። አሁን ከአባት ዘር ከእናት ደም ተከፍሎ ያ ተቀላቅሎ ሰው ይሆናል ይባል ሰው ያምናል? እግዚአብሔር ግን ይቻለዋል ማለት ነው። አያችሁ፣ የሞቱትን የሚያነሳ ያሉትን የሚፈውስ ሁሉም ማድረግ የሚቻል ሁሉ በእጁ ሁሉ በደጁ የሆነ እግዚአብሔር ስለሆነ ቢጠፋ እኳ እግዚአብሔር ይመልሰዋል ብሎ ማመን ማለት ነው። ማመን እያንዳንዳችን የተበላሸ ሕይወት ሊኖረን ይችላል። እግዚአብሔር ግን ያስተካክለኛል ማለት ይጠበቅብናል። እግዚአብሔር ባሕረ ምሕረት ነው ይለዋል። የይቅርታ ባህር ነው ይለዋል። በጣና ባህር ውስጥ በአባይ ባህር ውስጥ የትኛውንም የዓለም ጉድፍ ብንጥልበት እንደማይደፈርሰው ሁሉ የእግዚአብሔርም የይቅርታ ቸርነቱ ባህር የማይፈጸም ነው። ኃጢአተኛውም ይግባ፣ ነፍሰ ገዳዩም ይለምን፣ የትኛውም አካል መጥቶ የለመነው እግዚአብሔርን ያ ባሕረ ምሕረት የሚያጸዳ የምሕረት ባህር ስለሆነ ያጸዳናል ማለት ነው፣ ያነጻናል ማለት ነው። ስለዚህ እንደ ቅዱስ ማነው እንደ ማኒ ሳንጠራጠር፣ እንዴ ብዙዎች እኮ አለን እኮ አሁን እንደው እንቅፋት በመታን ቁጥር እንዴ እኔ እኮ ክርስቲያን የነግድ ያገኝ ይገባል እንዴ ብሎ የሚናገር ሰው አለ። እንቅፋት ሲመታ ንሾ ሲወጋን እንደው ትንሽ ቁርጠት ነገር ካመመን ማለት ነው። ይሄ መሆን የለበትም። እንደ ቅዱስ ጦቢት ግን አይ እኔ መጽዋች ነኝ፣ እኔ ደግ ነኝ፣ እኔ ርኅሩህ ነኝ፣ እኔ ለሰው ሁሉ የማደርግ ስሆን ለምን ለ8 ዓመት ያክል ዓይኔ የጠፋ ብሎ አንድ ቀን አላመረረም። አያችሁ፣ አንድ ቀን አላመረረም። ይሄን በደንብ አስታውሱ። እንዳው ምንድን ነበር ይመስላችሁ? ይሄ ጦቢት ልጁ ጦቢያን ጠርቶ ምን አለ መሰላችሁ? ዝሩ እክለከ ላዕለ መቃብረ ጻድቃን ብሎ ነግሮታል። እህልህን በከርሰ ርሁባን በተራቡ ሰዎች ሆድ ላይ በትን፣ ውሃህንም በጉሬ ጽሙዓን በተጠሙ ሰዎች ጉሮሮ ላይ አፍስ ብሎ ነበር የመከረው ልጁን ሳይቀር። አያችሁ፣ ታውሮ እያለ ማለት ነው። እኔ መጽውቼ እኔ ሰጥቼ እኮ ዓይኔን ታውሬያለሁ፣ ስለዚህ ምን አደከመ ብሎ አልመከረውም። ጦቢያ ልጁ ምንድን ነው ያለው? እህልህን በከርሰ ርሁባን ውስጥ በትን፣ ለተራቡ ለተጠሙ ሰዎች አድርግ፣ ልብስንም ለታረዙ ሰዎች አልብስ እንጂ እንደኔ በፍጹም ምግባር የኦሪትን ሕግ ጠብቀህ መሄድ አለብህ ብሎ ነው ያስተማረው። አያችሁ፣ ልጆቻችሁ እንዲያ ታስተምራላችሁ። እናንተ የሚመክር አለ ልጁን አሁን ጠጋ አድርጎ ልጄ ሆይ እንደዚህ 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 አድርግ፣ መልካም ስራ ስራ፣ ጹም፣ ጸልይ፣ መጽውት፣ ስገድ፣ ቤተ ክርስቲያን ሂድ፣ ስጋ ወደሙን ተቀበል፣ ንስሐ ግባ ብሎ የሚመክር አለ? የለም። ልጆቻችን እንደ ቅዱስ ጦቢት በደንብ አስታውሱ። አሁን ጦቢት ጦቢያ ልጁን በአባቱ ስም የተሰየመው ሰናይ መልካም ማለት ስለሆነ ማለት ነው። ምንድን ነው ያለው? እህልህን በከርሰ ርሁባን በጉሬ ጽሙዓን አድርግ፣ ለተራቡ ለተጠሙ ሰዎች አድርገው፣ ልብስም ለታረዙ ሰዎች አድርግ ብሎ ቅዱስ ጦቢት ልጁ ጦቢያን ነግሮታል ማለት ነው። አሁን ይህን የሚያስተምር አባት አለ? አይኖርም። እኔስ ቤተክርስቲያን ሄጄ ምን ተጠቀምኩኝ በዚህ እድሜ ቁጭ በል ነው የሚላል። እንደዚያ ነው የምትሉት አይደል? እንደው በዚህ እድሜ እኔ አለሁልህ፣ እኔ ጾማለሁ። እንደ አንዳንድ እናቶች እኔ ጾምላለሁ የሚሉ እናቶች የሉም? ደግነታቸው ነው፣ ግን አይቻልም። አያችሁ፣ ደግነታቸው እንደው ልጁ እንዳይራብባቸው የሚደክም ከሆነ እኔ ጾምልሃለሁ እስከ 11 ከ9 ሰዓት ድረስ አንተ ብላ ይላሉ እናቶች። አይቻልም እንደዚያ። እንደ ቅዱስ ጦቢት ግን ልጁ ጦቢያ ምንድን ነው ያለው? ጹም፣ ጸልይ፣ መጽውት፣ እህልንና ልብስን ውሃን ሳይቀር በተራቡ ሰዎች ጉሮሮ ላይ ውስጥ አስቀምጥ። ላዕለ መቃብረ ጻድቃን ነው የሚለው። አያችሁ፣ ጻድቃን ማለት ድሃዎች ውስጥ የሚተረጎም በጻድቃን ሆድ ማለት ነው መቃብር ማለት። እንዲህ ነበር ልጁን የመከረው። አያችሁ፣ ምንም በመከራ ውስጥ ብንሆን በፈተና ውስጥ ብንሆን ምንም እንኳ ባይሳካልን ልጆቻችንን ግን የነገ ተስፋቸው መንገር ይጠበቅብናል። ምክንያቱም በዚህ ምድር ላይ የሚኖረው 60 70 ዘመን ነው። ከዚያ በኋላ መኖር አይቻለንም፣ አይቻለንም። ሁላችንም ወደ እግዚአብሔር መንግስት እንሄዳለን። ወደ እግዚአብሔር ኩነኔ ፍርድ ልንሄድ እንችላለን። ስለዚህ እንደ ቅዱስ ጦቢት አመስጋኝ መሆን ይኖርብናል። እና ቅዱስ ጦቢት ትልቅ መርህ የነበር ምን መሰላችሁ? ምጽዋት ትልቅ መርሁ ነበር ለቅዱስ ኢዮብ። ምጽዋት ማለት ነው። ምጽዋት ትልቅ መርህ ነበረ። እንዲህ ይላል ራሱ ሚልኪያስ፣ ሚኪያስ ላይ ታገኙታላችሁ። ትንቢተ ሚኪያስ ምዕራፍ 6 ላይ 8 ቁጥር 8 ላይ ታገኙታላችሁ። እንዲህ ይላል፣ ወእመቦ ዘይቤለከ በምንትኑ ረክቦ ለእግዚአብሔር፣ እግዚአብሔርን በምን አገኘዋለሁ ብሎ የሚጠይቅ ሰው ቢኖር በሎ እንዲህ ብለህ ንገረው ብሎ ይናገራል። አፍቅር ጽድቀ ማን ነው? ግበር ጽድቀ ወአፍቅር ምጽዋተ ብሎ ይናገራል። እግዚአብሔርን በምን አገኛለሁ ብሎ ለሚጠይቅ ሰው እንዲህ ብለህ መልስለት፣ እውነትን ውደድ ምጽዋትንም አድርግ ብለህ ንገረው ብሎ ይናገራል። አያችሁ፣ ትንቢተ ሚክያስ ምዕራፍ 6 ቁጥር 8 ላይ ታገኙታላችሁ። የሚጠይቅ ሰው ካልሆነ የሚናገረው። ከዚያ ወኩን ጥቡዐ ከመ ትትለዎ ለእግዚአብሔር አምላክከ ብሎ ይናገራል። ፈጣሪህ መጋቢህ እግዚአብሔርን ትከተለው ታመልከው ዘንድም በመከራ የጸና ሁን ብለህ ንገረው ብሎ ይናገራል። አያችሁ፣ የቤተ ክርስቲያን ትምህርት ይሄ ነው። ቤተ ክርስቲያን ላይ መጥቶ ምን ላድርግ ምን ልስራ ብሎ ለሚጠይቅ ሰው ጽድቅን እውነትን ውደድ፣ ምጽዋትን አድርግ፣ እግዚአብሔርን ታመልከው ትከተለው ዘንድ ደግሞ በመከራ የጸና ጥቡዕ ሁን ብሎ ነው የሚያስተምር። አያችሁ፣ እንደ ቅዱስ ኢዮብ ማለት ነው። አያችሁ፣ ማን ነው ጦቢት ይሄን ያደረገ ለልጁ እውነትን ውደድ ምጽዋትን አድርግ እግዚአብሔርንም ትከተለው ታመልከው ዘንድ የጨከንክ ሁን ብሎ የነገረው። አያችሁ እንግዲህ በደንብ አስታውሱ። ይህ ጦቢት የነበረበት ሀገር የምርኮ በባዕድ ሀገር ነበር የነበረ። ሃይማኖት እግዚአብሔር የማይታወቅበት፣ አሕዛብ የሰለጠኑበት፣ ጣዖት የሚመለክበት፣ እግዚአብሔርን ሰው እንኳ በሚያውቁበት ዓለም ነበር ተሰደው የነበሩ፣ ተማርከው ማለት ነው። እንግዲህ የምርኮ የባርነት ዘመን አስታውሱ። እንደ ልብ ማምለክ አይቻልም፣ እንደ ልብ መስገድ አይቻልም፣ እንደ ልብ መናገር አይቻልም። የባዕድ ሀገር አደጋ ነው። ዛሬ እህቶቻ ወንድሞቻችን በውጭ ሀገር ያሉት፣ በአረብ በተለያዩ ሀገሮች ያሉት እህቶቻ በዚህ መንገድ ነው የሚሰቃዩት። የሙስሊም ልብስ ሳይቀር ለብሰው ነው የሚሄዱ። አያችሁ፣ በጣም አደጋ ነው። በዚህ ውስጥ እያለ ግን ቅዱስ ጦቢት ምን አደረገ? ልጁ ጦቢያን መልካም ነገርን አድርግ ብሎ መክሮታል። በደንብ አስታውሱ። መልካም ነገር ለማድረግ የተዘጋጀን ካልሆን እንደ አዳም ገነት ሆነን እንወዳለን። አያችሁ፣ አዳም ገነት ነበር የነበረው አለ 7 ዓመት ሙሉ ብቻውን ከሚስቱ ጋር ነበር። ተቃዋሚ የለውም፣ ድንበር የሚገፋው የለውም፣ አትክልት የሚቆርጥበት የለውም። እንደውም አያርስም አይቆፍርም ሁላ ነበረ። ከሚስቱ ጋር ሆኖ ግን ክደት በሌለበት ፍጹም ሰላም እግዚአብሔር ባለበት ከመላእክት ጋር እየተነጋገረ ባለበት ዓለም ላይ እግዚአብሔርን ክዷል። አያችሁ፣ አምላክ ነው ብሏል። ለመልካም ነገር ካልተዘጋጀ የተመቻቸ ቦታ ላይ ብንቀመጥም እግዚአብሔር ልንከተለው አንችልም። ይህም አዳም አለ ማለት ነው። 7 ዓመት ሁሉ የእግዚአብሔርን ምስጋና እየሰማ ከመላእክት ጋር እኩል እያመሰገነ ድንበር የሚገፋው ንግድ የሚገፋው የሚጣላው ሳይኖር አትክልቱ ዛፉ በመላበት ላይ የሚመገበው ምግብ እንኳ እንደው ለእግዚአብሔር ቸርነት የሚመገበው ምግብ አትክልቱን ቆርጦ አምጥቶ ተመግቦ ተጨርስ ይተካ ነበር። አትክልቱ አያችሁ፣ ቆርጦ አምጥቶ ገና ተመግቦ ተጨርሰው ያን የቆረጠው ላይ እዚያው ላይ ይተካ ነበር። በዚያው ልክ ይተካለት ነበር። በእንዲህ ያለ ዓለም እያለ ግን አምላክ ነው ብሏል። ጦቢት ደግሞ እግዚአብሔር በማይመለክበት ዓለም ላይ ጣዖት በሰለጠኑበት ዓለም ላይ አርባዕቱ ላይ መኳንንት በሰለጠኑበት ዓለም ላይ ተቀምጦ እግዚአብሔር አምልኳል ማለት ነው። እግዚአብሔርን ለማምለክ ቦታ የምንፈልግ የተመቻቸ ጊዜ፣ ሰዓት፣ ወቅት የምንጠብቅ ከሆነ ልናመልከው አንችልም። አያችሁ፣ ልናመልከው አንችልም። አዳም አለ። ሌላም ደግሞ አለ ቅዱስ ሎጥ። ሎጥ ራሱ ተመልከቱ፣ በአምስቱ አህጉረ ሰዶም ውስጥ ሴትና ሴት ወንድና ወንድ የሚጋባበት ከሁለት ሰዎች በቀር ጻድቅ የሌለበት ቦታ ነበረ ቅዱስ ጦቢት ማለት ነው። ሁለት ባልና ሚስቶቹ ብቻ ነበሩ። ሚስቱ እንኳ እንደውም ክፉ ነበረች፣ የዚያው ዘር ስለነበረች ክፉ ነበረች ሚስቱ። ሁለት ልጆቹና ጦቢት ብቻ ነበሩ ጻድቃን ነበሩ በአንድ ዓለም ላይ በአምስት አህጉር ውስጥ ማለት ነው። ከአምስት ሀገር ውስጥ ካለው ሕዝብ በሙሉ ሶስት ጻድቃን ብቻ ተገኝተው እግዚአብሔርን ያመልኩ ነበረ። ተመልከቱ፣ ሶስት ሰዎች በአንድ ሀገር ውስጥ ሳይሆን በአምስት አህጉር ውስጥ እንዳው በክልል ብንከፍለው እንኳ እንደ እዚህኛው እንደ የተካፈለው ክልል ማለት ነው። በአህጉር ብንከፍለው እንደ ኢትዮጵያ፣ እንደ ኤርትራ፣ እንደ ኬንያ፣ እንደ ሱዳን፣ እንደ አፍሪካ እንደዚህ ማለት ነው። በእንደዚህ ያለ ዓለም ውስጥ ግን ሶስት ሰዎች ብቻ ጻድቃን ተገኝተው እግዚአብሔርን ይከተሉ ነበረ። እግዚአብሔርን ለማምለክ እግዚአብሔርን ለመከተል በእግዚአብሔር ፍቅርና ይቅርታችን ለማደር ከፈለግን ግን ቦታ አንመርጥም ማለት ነው። ቅዱስ ጦቢትም አይ እግዚአብሔርን ለማምለክ በሃይማኖት ለመጽናት ግን ጊዜ፣ ቦታ፣ ሰዓት አይጠብቅም፣ ባለሁበት ቦታ ሁሉ እግዚአብሔርን አመልካለሁ ብሎ በባዕድ ሀገር በምርኮ ሀገር እግዚአብሔር በማይመለክ በማይጠራበት ሀገር ሆኖ እግዚአብሔር ያመልክ ጀመር ማለት ነው። እኛ ደግሞ አስታውሱ፣ ፍጹም ሰላም፣ ፍጹም ይቅርታ፣ ፍጹም ክርስቲያን ባለበት ሀገር ላይ ሆነን ያለንበትን ሁኔታ ማስታወስ ይጠበቅብናል። እንዴት ነው ያለነው ብለን ማለት ነው። እግዚአብሔር እየተከተልን ነው ወይ ያለነው? በቃ የመንግስት ሰራተኛ መሆን ነውር ይመስላል፣ ነጠላ መልበስ ነውር ይመስላል አይደል? አደጋ ነው በጣም። ሌሎች እኮ አስታውሱ፣ ሂጃብ ለብሰዋል የሚገቡት በስራ ቦታቸው ላይ አያወልቋትም። ሚዲያ ላይም በሉ የተለያዩ መስሪያ ቤቶች ላይ ብትሄዱ ልብሳቸውን አይጥሏትም። እኛ ግን ነውር ነው በጣም በጣም የወረደ ነው ብለን የምናስበው።
በደንብ አስታውሱ። ያውም ክርስትና ባለበት ዓለም ላይ ማለት ነው። እኛ ወደ አረቡ ዓለም ብንሄድ፣ ወደ ተለያዩ እግዚአብሔር በውል የማይታወቅባቸው ዓለማት ብንሄድ እኮ በቃ ሃይማኖታችን ላይ ልንክድ እንችላለን ማለት ነው። እግዚአብሔር በሚጠራበት በየጊዜው ኪዳኑ ጸሎቱ በሚደረስበት ዓለም ላይ ተቀምጠን እኮ ለብሰን መሄድ ያሳቀናል። አሁን ወደ ቤተክርስቲያን ስንመጣ እኮ በቃ ነጠላ ለብሰን ስንመጣ ስለምንፈራ በፌስታል ጠቅለውና እንመጣለን አይደል? ፌስታል ጠቅለን በር ላይ ስንደርስ እንለብስና ከወዲያ ደግሞ እንደገና አውልቀን ጥለን እንሄዳለን ማለት ነው። ይሄ ለምን ሆነ ከታ ተሸማቀናል ማለት ነው። እግዚአብሔርን በቦታ በጊዜ በሰዓት ማምለክ ጀምራል ማለት ነው። እንደ ቅዱስ ጦቢት፣ እንደ አዳም፣ እንደ ቅዱስ ሎጥ ከሆን ግን ቦታና ጊዜ ሰዓት ሳንጠብቅ ለእግዚአብሔር ምድር በምላ ምድር በሙሉ የእግዚአብሔር ናት ብለን ራሳችን ቤተ መቅደስ አድርገን ማመስገን ማምለክ እንችላለን። አያችሁ፣ የሰው ልጅ እኮ ራሱ ቤተ መቅደስ እኮ ነው፣ የእግዚአብሔር ማደሪያ ነው። እንዳውም ምንድነው የሚሉ አባቶቻችን? ልቦናውን ማለት ነው ሰውነቱን እንደ ቤተ መቅደስ፣ ልቦናውን እንደ ታቦት እንደ መንበር አድርጎ ራሱ ደግሞ እንደ ካህን ሆኖ ጾምን፣ ጸሎቱን፣ ምስጋናውን ይሄንን ደግሞ እንደ መስዋዕት አድርጎ የሚጸልይ ነው ሰው የሚያመሰግን ካህን ነው ብሎ ይናገራል አባቶቻችን። በደንብ አስታውሱ። ማምለኪያ ቦታ ባይኖረን በብሔረ ባዕድ በብሔረ አሕዛብ ብንቀመጥ እንኳ ራሳችንን ቤተ መቅደስ ልቦናችንን ታቦት መንበር አድርገን እኛ ደግሞ ቄስ ካህን ሆነን ጸሎታችንን ምልጃችንን ምስጋናችንን ደግሞ መስዋዕት አድርገን ማቅረብ እንችላለን። አያችሁ፣ መስዋዕቱ ለእግዚአብሔር መንፈስ የዋህ ነው የሚለው። የእግዚአብሔር መስዋዕቱ ምንድን ነው ካልከኝ ቅን ልቡና ትሑት ሰብእና ነው ብሎ ያስቀምጣል። ስለዚህ ቅን ልቡና ትሑት ሰብእና ካለን የራሳችንን ሰው ነው ቤተ መቅደስ አድርገን ማመስገን እንችላለን። ይህ ማለት ቤተክርስቲያን ባለበት ቦታ ማለት አይደለም። ቤተክርስቲያን በሌለበት ቦታ ላይ ግን ባለንበት ቦታ ላይ ቆመን ራሳችን ቤተ መቅደስ አድርገን ማመስገን እንችላለን። ሁሉም ለራሱ ካህን ነው። በነገራችን ላይ ለመጸለይ፣ ለመጾም፣ ለመማር፣ እግዚአብሔር ለማመስገን ሁሉም ለራሱ ካህን ነው። የሚለያየው ለሰዎች በመትረፍ ዙሪያ ስለሆነ ማለት ነው። እና ቅዱስ ጦቢት በባዕድ ሀገር በብሔረ አሕዛብ ተቀምጦ ግን ራሱ ቤተ መቅደስ አድርጎ ነው እዚያ ማምለክ የጀመረ። እንግዲህ ነነዌ የምትባል ቦታ ላይ ቤተ መቅደስ የለም፣ ምኩራብ የለም፣ ቤተ ክርስቲያን የሚባል ነገር የለም። ቢሰራም ይቀጣል፣ ይወገራል፣ ይገደላል፣ አይቻልም። ነገር ግን በአሕዛብ መካከል ተቀምጦ ራሱን እንደ ቤተ መቅደስ አድርጎ ራሱ ካህን ሆኖ ጾሙን ጸሎቱን ደግሞ መስዋዕት አድርጎ ያሳርግ ነበረ ቅዱስ ኢዮብ። ሁላችንም በያለንበት ቦታ ላይ ይህን ማድረግ ይጠበቅብናል። እኔ ቤተ መቅደስ ነኝ። እኔ እግዚአብሔር ለማመስገን ራሴ ካህን ነኝ። እኔ መስዋዕት ለማቅረብ ግዴታ ስጋ ወደሙ መስጠት አይጠበቅም። የራሴ ምስጋና ጸሎት እሱ ስጋ መስዋዕት ይሆንልኛል ብሎ ማቅረብ ይጠበቅብናል። ቅዱሳን አባቶቻችን ደማቸውን አፍስሰው ስጋቸውን ቆርሰው ከአውሬ ጋር ተጋጭተው እሱን ነው መስዋዕት አድርጎ እግዚአብሔር የሚያቀርቡ ማለት ነው። ስለዚህ እንደ ቅዱስ ጦቢት ያለንበት ዓለም ላይ ብቻ ምቹ ቦታ ከፈለግን መከራ ሲመጣ እንክዳ እንዳያችሁ እንክዳ እንደ ማኒ ማለት ነው። ስለዚህ ጦቢት በጣም በሚገርም ሁኔታ ለ8 ዓመት ያክል ዓይኑን ታውሮ እግዚአብሔርን ግን አንድም ቀን ሳያስቀይምና ሳያማ እግዚአብሔር እኮ እንዲህ አደረገኝ ብሎ ሳይናገር ለ8 ዓመት ተቀመጠ። በግብፅ እያለ ደግሞ የሚለው መሰላችሁ ነበረ ልጁ ጦቢያን ይቅርታን፣ ቸርነትን፣ ምጽዋትን አድርግ ብሎ ይመክረው ነበረ። በመከራ ውስጥ ሳለን ልጆቻችን ማሳደግ ያለብን። ጥሩ የሚሆን ለዚያ ነው። ከተስማማንማ ልጁ ተቀማጥሎ ያድግና ከዚያ በኋላ አውሬ ነው የሚሆነው። ሆዱ ሳይጎልበት ልብሱ ሳይርበው ሳይበርደው ካደገ አደጋ ነው የሚሆነው። የሆነ ጊዜ እንደ ሰሎሞን መከራ ቢያጋጥመው ደግሞ ይሄ ምንድን ነው ብሎ ሌላ ችግር ነው የሚፈጥረው። ልጆቻችንን እንኳ ማቀማጠል ባለብን ጊዜ ብቻ ማቀማጠል ያለብን እንጂ በስራ ማሳደግ ይጠበቅብናል። ያለዚያ ግን አውሬ ነው የምናሳድገው፣ እንደ ቅዱስ ጦቢት ሳይሆን አውሬ ነው የምናሳድገው ማለት ነው። እንዲህ ባለ ደረጃ በነበሩበት ሰዓት እንግዲህ እግዚአብሔር እነዚህን ሰዎች የቅዱስ ጦቢትም የቅዱስ ጦቢያንም ምልጃ ጸሎት ይሰማ ነበርና አንዲት እህት ደግሞ ነበረች፣ በዚህ ውስጥ እዚያው አብራ የነበረች አንዲት እህት ደግሞ ነበረች። ሰባት ወንድ አግብታ ሰባት ሁሉ የሞቱባት አንዲት እህት ነበረች። በጣም በሚገርም ሁኔታ ማለት ነው። አስታውሱ፣ ሰባት ወንድ አግብታ ሰባቶቹ ሁሉ በጫጉላ ውስጥ የሞቱባት፣ ጫጉላ ውስጥ እንዳለች ማለት ገና ሰው ሳያቸው ማታውን አብረዋት ተኝተው በዚያ በቅጽበት በተኙባት ቅጽበት ሰባት ወንዶች ሳይቀር ሞተውባታል። ስንቶች አልኳችሁ? ስንቶች አልኳችሁ? ሰባት ወንዶች። አስታውሱ፣ ሰባት ወንዶች። እንዳው እኮ ሁለት ሶስት ቀን እንኳ አብረዋት አያድሩም። መጥተው አንድ ቀን አብረዋት በሚተኙበት ሰዓት ሰይጣን ይመጣና አስማንዶስ የሚባል ሰይጣን ነበር፣ ይገልባታል። ታለቅሳለች፣ ታዝናለች ማለት ነው። እና ደግሞ ለአባቷ ደግሞ አንዲት ብቻ ናት። ለአባቷ እናቷ አንድ ቤተሰብ ብቻ ነው ያለችው። እና እሷ ደግሞ አማረረች። እንዴት ሰባት ወንዶች በጫጉላ ውስጥ ይሞቱብኛል? ምን ባደርግ ነው ብላ እግዚአብሔርን አላስቀየመችም። በሚገርም ሁኔታ እንዳውም ማነቅም ምን አሰበች መሰላችሁ? ልታነቅ፣ ራሴን ከቤት ላይ ወርውሬ ልጣል፣ መርዝ ልጠጣ የሚል ነገር ሀሳቧ ልዋ መጣባት። ከዚያ ምን አደረገች መሰላችሁ እንዴ?
የማይገባ ስራ ሰርቼ ከእግዚአብሔር ጋር ከምቀየም የነገር መታገስ ይጠበቅብኛል ብላ ራሷን ወሰነች ማለት ነው። እሱ ብቻ አይደለም፣ እኔ ለእናቴ ለአባቴ አንድ ነኝ። እናትና አባቴ ባላግብቼ ልጅ ወልጄ እንኳ ባላኮራቸው ቅሉ እኔ እንኳ ኖሬ ላገልግላቸው ይገባል። ስለዚህ እነሱንም ላሳዝናቸው አልገባም። ስለዚህ መከፉ ነገር ማድረግ አይገባኝ ሆነ ወደዚያ ተመለሰች ማለት ነው። በደንብ አስታውሱ። አሁን እኛ ሰባት ወንዶች ቢሞቱብን ምን ያክል እንደምንቀየም አስታውሱ አይደለ? ግን እግዚአብሔርን አላስቀየመችውም ነበረ። እግዚአብሔር ወሀበ ወእግዚአብሔር ነሥአ፣ እግዚአብሔር ሰጠ እግዚአብሔር ነሣ ነበር ያለችው። እና ራሴን ላጥፋ ብላ አሰበች፣ መርዝ ልጠጣ ብላ አሰበች፣ ልታነቅ ብላ አሰበች፣ ባህር ልግባ ብላ አሰበች። ግን አይገባም አለች። እግዚአብሔር ቢፈትንም ነገር ግን ያነጻኛል፣ ከዚህ ደግሞ ይፈውሰኛል ብላ እግዚአብሔር መታመን ጀመረች ማለት ነው። በዚህ መካከል በነበሩበት ጊዜ እግዚአብሔር ደግሞ የሁለቱን ጸሎት ይሰማ ነበር። አያችሁ፣ የሁለቱን ጸሎት ይሰማ ነበረ። ቅዱስ ጦቢት ነነዌ ሆኖ የሚያለቅሰውን ልቅሶ ምልጃውን ጸሎቱን ይሰማል። ይህች ሴት ደግሞ ባለች ቦታ ላይ ሆና የምታለቅሰውን ልቅሶ እግዚአብሔር ይሰማ ነበር። አያችሁ፣ ከዚህ በኋላ መፍትሄ ፈለገ ለሁለቱም ማለት ነው። እግዚአብሔር ቸርነት በዚህ ላይ የምታስታውሱት ምን አደረገ? የጦቢት ማለት ነው። ይቺ ሳራ የምትባለዋ ሴት ካለች ቦታ ላይ ቤተሰብ ናቸው። እዚያ ላይ ያስቀመጠው ገንዘብ ነበረው እና ጦቢት ሲቸግረው የሚመጸውተው የሚሰጠው የሚመገበው ሲያጣ ልጁ ጦቢያን ጠራና ከነዚህ ያለ ቦታ ላይ ንብረት አለኝና አደዘና ብሎ ይነግረዋል። ከዚያ አብሮ የሚሄድ ሰው ግን ውጣና ፈልግ፣ በደሞዝ አብሮ የሚሄድ ሰው ፈልግ፣ አብሮ መንገድ የሚያጎብዝ ብሎ ልጁ ጦቢያን ጦቢት ወደ ውጭ ይልከዋል። ቅዱስ ሩፋኤል ደግሞ አዛሪያ ነኝ ብሎ በሰው አምሳል ለጦቢያ ተገለጸለት። አያችሁ፣ ማን አልኳችሁ? ቅዱስ ሩፋኤል። በደንብ አስታውሱ። ጦቢት ጦቢያን ገንዘብ ለማውጣት ለማምጣት አብሮ የሚሄድ ሰው ፈልግና ከጎዳና ይዘና ብሎ በላከበት ሰዓት ቅዱስ ሩፋኤል ደግሞ አይ እኔ የእገሌ ዘር ነኝ አዛሪያ እባላለሁ፣ ስለዚህ እኔ አብሬ እሄዳለሁና ተገናኘው ማለት ነው። ሰው መስሎ በጣም የሚገርም ነገር ነው። እግዚአብሔርን በፍጹም ልቦናችን ከለመንነውና በእምነቱ ከጸናን ግን መላእክት ሳይቀር ሰው መስለው ይመጣሉ። አያችሁ፣ ለዚያ ነው ዛሬ በሰው አምሳል የሚሳሉት በዚህ አንጻር የተወሰደ ነው። ከዚህ በኋላ ጦቢያም ያን ቅዱስ ሩፋኤልም ማለት ነው አነጋገረው። ሰው ነበር የመሰለው አነጋገረውና ወደ አባቱ ወደ ጦቢት ገባ። ልጁ አባቱ ጦቢትም ከወዴት ነህ? ትውልድህን፣ ነገድህን፣ ቦታህን ማወቅ አለብኝ። ከልጄ ጋር ነው የምትሄደው፣ አደጋ እንዳይደርስባቸው ጥያቄ ያቀርብለታል። ቅዱስ ሩፋኤልም አይ እኔ ከዘመድህ የምሆን አዛሪያ ነኝ፣ ያንተ ዘመድ ቤተሰብ ነኝ ብሎ ይነግረዋል። መልካም፣ እናንተ ቤተሰብ ናችሁ፣ ስለዚህ ሂዱና እቃውን ይዛችሁ ኑ ብሎ ይልካቸዋል። ቅዱስ ጦቢት ወደ የት? ወደ ሳራ አባት ሀገር ራጉኤል ይባላል፣ ወደዚያ ቦታ ማለት ነው። በደንብ አስታውሱ። በመንገድ በሚሄዱበት ጊዜ ግን ጦቢያና ቅዱስ ሩፋኤል ከአንድ ባህር ስር ደረሱ። ከምን አልኳችሁ? ባህር ደረሱ ማለት ነው። በባህሩ ደርሰው ሲታጠቡ ውሃ ሲጠጡ አንድ ትልቅ አሳ ተወረወረና ጦቢያ ሊበላው አሰበ። መልእክት ያለው አሳ ነው፣ ዝም ብሎ አይደለም። ከዚያ ቅዱስ ሩፋኤልም እንግዲህ አዛርያ ነው የሚጠራው በጊዜው፣ እኔ ሩፋኤል እያሉ ይጠራላቸው እንጂ አዛርያ ነው የሚጠራው እስከሚገልጽ ድረስ። እሱን አሳ ዘለህ ያዘው አለው። ጦቢያም አሳውን አወጣና ምን ላድርገው አለው፣ ረደው አለው። ካረደው በኋላ ጉበቱንና አንጀቱን ይህን ውስጥ እቃውን ያዘው፣ ልቡን ጉበቱን ይህን ያዘው፣ ሌላውን ግን እንመገባለሁና ተመገቡ ማለት ነው። ቅዱስ ሩፋኤል አይመገብም። ምን መሰላችሁ? እግዚአብሔር በላ መላእክት በሉ ተብሎ በሚነገርበት ጊዜ እሳት ቅቤ በላ እንደማለት ነው። እሳት ቅቤ ይበላል? ይበላል አይበላም? መቅለጥ ነው እንጂ እሳት ቅቤን አይበላውም፣ ያቀልጠዋል እንጂ ማለት ነው። ስለዚህ እንደዚያ ነው። ያ እህሉ መልአኩን ሲነካው ቀልጦ መጥፋት ነው፣ ማባለው መሆን ነው እንጂ አይመገቡም። ግን ለጦቢያ ግን የተመገበ ሆኖ ነበር የሚታየው፣ እንዳይጠራጠር ማለት ነው። ያን አሳውን ከተመገቡ በኋላ ያ ጉበቱን ልቡን ምናምን ይዞ ወደ መንገድ ቀጠሉ ማለት ነው። እየሄዱ በነበሩበት ሰዓት ቅዱስ ሩፋኤል ጦቢያን ምን አለው መሰላችሁ? እንግዲህ ለራጉኤል ለዚህ ለቤት ለዘመድህ አንዲት ልጅ አለችው፣ እሷን ማግባት አለብህ ብሎ ጥያቄ ያነሳ። እንግዲህ መላእክት ሊያጋቡ ማለት ነው። በደንብ አስታውሱ። እንግዲህ በሰው ልጅ ላይ የነበራቸው መላእክትን ድርሻ በደንብ አስታውሱ። እስከ ማጋባት እኮ ይደርሳሉ ማለት ነው መላእክት ቸርነታቸው። ከዚያ ጦቢትም መለሰ፣ እንዴ እሷ እኮ ሰባት ወንድ የሞተባት ናት። እኔ ደግሞ ለአባቴ አንድ ነኝ። አባቴ አይነ ስውር ነው፣ እናቴ ደካማ ናት። ማን ይጦራቸዋል ብሞትስ? እኔ ብሞትም ችግር ነው፣ ግን እናቶቼና አባቴ ማን ይጦርልኛል ብሎ ወደ ቅዱስ ሩፋኤል አቀረበ መልሱም ማለት ነው። ቅዱስ ሩፋኤል ምን አለ መሰላችሁ? አይ ጉዳዩ እንደዚህ አይደለም። ሰይጣን ላደረበት ሰው ዕጣን የዕጣኑን ህራር ያረረውን ዕጣንና ይሄ የአሳውን ጉበት ቢያጤሱበት፣ የእግዚአብሔር ስም የጠሩ ቢያጤሱበት ወጥቶ ይሄዳል። ስለዚህ እሱ ያስከውን ጉበቱና ልቡን ስታጤስበት ሰይጣኑ ጥሏት ይሄዳል። የዛ ጊዜ ሰላም ትሆናለች አለና ቅዱስ ሩፋኤል ለቅዱስ ጦቢት ጦቢያ ነገረው ማለት ነው። ጦቢያም ታዛዥ ስለነበረ የቅዱስ ሩፋኤልን ቃል ሰማ ማለት ነው።
እኛ ግን አናደርገውም። ታምር ይፈጠር እስኪ ቤተሰብ ላማክር፣ ዘመድ ላናግር፣ እስኪ ጓደኞች ላወራቸው አለ የምንለው አይቻልም። እንደዚያ ሰባት ወንድ ያክል ሞቶባት ለማግባት እንቸገራለን፣ አናደርገውም። ቅዱስ ጦቢያ ግን የቅዱስ ሩፋኤልን ቃል ሰማና ችግር የለውም እሺ የምትድን የምትፈወስ ከሆነ እናት አባቶችን ደግሞ ያለ ጧሪ ያለ ቀባሪ እንዳይቀሩ ብዬ ነው እንጂ አደርገዋለሁ። ስለዚህ እሺ አለና መንገዳቸውን ቀጠሉ ማለት ነው። ሄደውም እንግዲህ ከራጉኤል ቤት ከሳራ አባት ቤት ማለት ነው ገቡና እንግድነት ተቀመጡ። ከየት መጣችሁ ብለው ሲጠይቃቸው እኛ የጦቢት ልጅ ነን አሉት። እንዴ ጦቢትማ ጻድቅ፣ የዋህ፣ ርኅሩህ እግዚአብሔርን የሚያመልክ የደግ ሰው ልጆች አይደላችሁ? እንኳን ደህና መጣችሁ ዘመዶች ናቸው እና እቅፍ አድርጎ ሳማቸው ማለት ነው። በጣም የታወቀ ነበር የጦቢት ማለት ነው። ሙት በመቅበር የታመሙትን በመጠየቅ ምጽዋት በመስጠት የታወቀ ጻድቅ ደግ ሰው ነበርና እሱማ ደግ አይደለ የደጉ ልጆች ናቸው እንኳን መጣችኋና እቅፍ አድርጎ ሳመና አስቀመጣቸው ማለት ነው። ከዚያ በኋላ ጦቢያ ጥያቄ አነሳ ሩፋኤልን። አይ ቅድም ያልከኝን ነገር እኮ መጠየቅ አለብህ፣ ልጅቷን እንዲሰጡ ይጠይቅልኝ እንጂ ብሎ ጥያቄ አነሳ ጦቢያ ሳይፈራ ማለት ነው፣ ስለጸና ቅድም። ከዚያ በኋላ ሩፋኤልም እንግዲህ እንደ ሰው ሆኖ ምልጃ ወይም ደግሞ ጥያቄ አቀረበ ማለት ነው። አይ ልጅህን እኮ ለጦቢያ ልናጋባ ነው፣ እንዴት ነው ትሰጠኛለህ ብሎ ጥያቄ አነሳ። አይ በልጄ እኮ ሰባት ወንዶች ሞተውባታል፣ ሰይጣን አድሮባት፣ በጭኗ ሰይጣን አድሮባት ሰባት ወንዶች ሞተውባታል። ስለዚህ አይቻልም። ይሄ ደግሞ ለእናት ለአባቱ አንድ ፍሬ ነው። ስለዚህ እሱ ቢሞት አደጋ ነው የሚሆን፣ ይቅርባችሁ አለው። ቅዱስ ሩፋኤልም ምን አለ? ለእሱ ለእኛ ተወው ችግር የለውም ብቻ እሺ በለን እንጂ ችግር የለውም ብሎ መልስ አቀረበ ማለት ነው። እሺ አሉና እንግዲህ ወደ ሰርጉ ገቡ ማለት ነው። ከዚያ በኋላ እንግዲህ ቅዱስ ሩፋኤል ለቅዱስ ጦቢያ ነግሮት ነበርና ወደ መኝታ ቤት በገቡበት ሰዓት ያን ነገር አደረገ ማለት ነው። ህራረ ዕጣኑን የዕጣኑን ህራርና የአሳውን ጉበቱን ያንን ቢያጤስበት ያ ሰይጣን ከሰሴ ላይ ወጥቶ ሄደ። የዛ ጊዜ ምን መክሮት ነበር መሰላችሁ? ቅዱስ ሩፋኤል ጦቢያ ማለት ነው። አብራችሁ በምትተኙበት ሰዓት እግዚአብሔርን ለምኑት፣ ትዳራችሁ እንዲባረክ እግዚአብሔርን አመስግናችሁ ነው አብራችሁ መተኛት ያለባችሁ ነግሮት ነበረ ማለት ነው። አሁን ትዳር ስንይዝ ጓደኛ ስንይዝ እናደርጋለን አናደርግም? ትዳራችን እንዲባረክ ከኛ ላይ የሚወደው ልጅ መልካም እንዲሆን እናደርጋለን አናደርግም? ሩፋኤል ግን ጦቢያ ምንድን ነው ያለው? ትዳራችሁ እንዲባረክላችሁ በምትተኙበት ጊዜ እግዚአብሔርን ጸልያችሁ ለምናችሁ ነው መሆን ያለበት ነግሯቸው ነበረ። ያን የአሳውን ጉበትና የዕጣኑን አጢሶ ሰይጣኑን ካባረረው በኋላ እግዚአብሔርን አመሰገነ ማለት ነው። አቤቱ ፈጣሪያችን ሆይ ትዳራችንን ባርክልን፣ እሷ ያደረው ሰይጣንም አስወግድላት፣ የእኛም መልካም ፍሬ እንድናፈራ አድርገን ብሎ ጸለየ ማለት ነው። ሁሉም ሰው ማድረግ አለበት በየጊዜው ማለት ነው። ወደ መኝታ አልጋ በምንገባበት ሰዓት ይሄን ማድረግ አለብን። አሁን ዝም ብሎ ነው የምናደርገው። ከዚያ የተነሳ የሚወደድ ሳይቀር የተረገመ ምን ያለ ነው የሚሆነው። ከዚያ በኋላ እንትን ጦቢያና ሳራ በአንድ ላይ ተኝተው አደሩ። አባታ ራጉኤል ግን በጣም በሚገርም ሁኔታ ሲያለቅስ ነው ያደረው፣ እንቅልፍ ሳይወስደው ማለት ነው። ይሞታል ብሎ ማለት ነው። እንግዲህ ስምንተኛ ሆኖ ሊሞት ነው። ስለዚህ ሰው ሳያይ ሳይሰማ እንድቀብረው ብሎ ሌሊት ጉድጓድ ቆፈራች መቃብር። በጣም የሚገርም ነው፣ ችግር ነው። ሰው ሳያይ ሳይሰማ እንድቀብረው ስምንተኛ ልጅ ልጅቱ ስምንተኛውን ገደለች ተብሎ እንዳልወቀስና እንዳልነቀፍ ሰው ሳያይ ሳይሰማ መቅበር አለብኛል። ሌሊት ተነስቶ ጉድጓድ ቆፈረ ማለት ነው። በደንብ አስታውሱ፣ ለመቃብር ማለት ነው። ከዚህ በኋላ ራጉኤል እርሷ ለደም ስለሚፈራ በቃ ሌላ ሰው ልጅ ላከ። እስኪ ሂጂና እያቸው ሰላም አድረዋል ሊሆን ነው ሞቷል። እስኪ ሂጂና እያቸው ልጅ ሌላ ልጅ ብላቴና ላከ ማለት ነው። ገብታ አንኳኩታ ገብታ ብታይ በሰላም ተኝተው አገኛቸው። ከዚያ በኋላ ቅዱስ ራጉኤልም እግዚአብሔርን በፍጹም ልቦና አመስግኖ ከዚህ በኋላ ልጅትን ይዘህ መሄድ አለ ብሎ ፈቃድ ሰጠው ማለት ነው። ምን መሰላችሁ? አሁን የዕጣኑ አሳው ምኑ ጉበቱ ለዛሬው ምሳሌ ስለሆነ ነበር። እግዚአብሔር የሚያድን በምክንያት ነው። ልክ ይሄ ዕጣኑ ዛሬ ቤተክርስቲያን የምንታጠነው ዕጣን ነው። ይሄ የአሳው ጉበት ደግሞ የስጋው ደሙ ምሳሌ ነው። ዝም ብሎ አይደለም። የእምነቱ የጸበሉ ምሳሌ ነው እንጂ ዛሬ እኛ የአሳ ሆድ አውጥተን ብናጤስ እንድን አንችልም። የዚያ ጨነስ ስለሆነ ነው። እንዲህ ያለ ማስተማሩም የለም። ግን እግዚአብሔር የሚያድን በምክንያት ስለሆነ ግን በዚያ በአሳው ላይና በጉበት አድሮ እነዚያን ኢዮብንም ማነው ሳራን ፈውሷታል ማለት ነው። ልክ ዛሬ እኛን በእምነቱ በጸበል አድሮ እንደሚፈውሰን ማለት ነው። ዕጣኑ የጸበሉ የእምነቱ ነው። የአሳው ሐሞት ደግሞ የስጋው ደሙ ምሳሌ ነው። እኛ ዛሬ የምንፈወሰው እንደ ሳራ በማጨስ ሳይሆን ስጋ ወደሙን በመቀበል ነው ምንድነው ማለት ነው። ምክንያቱም አሳ ይለዋል ክርስቶስን፣ ባህር እመቤታችን ክርስቶስን አሳ ይለዋል። እዛ ላይ ተቀምጦ ታገኙታላችሁ። ክርስቶስን አሳ እመቤታችን ባህር ይላታል። ከባህር የተገኘ አሳ ስለሚለው አሳው ደግሞ ክርስቶስ ነው። ክርስቶስ የተገኘ ስጋው ደሙ ማለት ነው። ስጋው ደሙ ማለት ነው። በዚህ አማካኝነት ቅዱስ ሩፋኤል ሁለቶችን ካጋባና አንድ ካደረገ በኋላ ንብረታቸውን ይዘው ወደ ቅዱስ ጦቢት ተመለሱ ማለት ነው። በደንብ አስታውሱ። መላእክት በሰው ልጅ መዳን ላይ ምን ያክል ድርሻ እንዳላቸው በደንብ አስታውሱ። እግዚአብሔር ለሚለምኑ፣ እግዚአብሔር ለሚጠይቁ፣ በእግዚአብሔር ምሕረት ይቅርታ ለሚሄዱ ሰዎች መላእክት ሳይቀር አጭተው ያጋባሉ ማለት ነው። አያችሁ፣ ይሄ መታደል እኮ ነው በእውነቱ። መልአኩ መጥቶ ልጅህን ለልጃችን ብሎ የሚያጭለት ሰው ትልቅ አይደለም? መልአኩ እኛ እኮ ሰይጣንም ዛሬ አናግረንም። በነገራችን ላይ ሰይጣን ራሱ ሳይቀር ተብቷል። እናናግረውን አያናግረንም፣ ተብቷል። ግን መልአኩ መጥቶ ልጃችሁን ለልጃችን ብሎ ማጨት ረቂቅ የሆነው ልዑል የሆነው ስቡሕ ምስጉን የሆነው ሕማምን ደዌን የሚያርቀው ያ ቅዱሱ ቅዱስ ሩፋኤል መጥቶ ልጅህን ለልጃችሁ ማለት በጣም ትልቅ መታደል ነው። ትልቅ መታደል። ጋብቻ ክቡር መሆኑን በዚህ ነው የምትረዱት። መላእክት ሳይቀር የተሳተፉበት ነው ጋብቻ። እኛ ዛሬ ብናበላሸው አንድ ሁለት ሶስት እያልን ብንጨምር፣ መላእክት ግን በዚህ ልክ ተሳትፈዋል በጋብቻ ላይ። ከዚህ በኋላ ታሪኩን ላሳጥርላችሁ። ቅዱስ ሩፋኤልና ቅዱስ ጦቢያ ልጅትን ሳራን ይዘው ወደ ጦቢት ተመለሱ ማለት ነው። በዚህ ጊዜ ጦቢትና እናቱ ሐና ያለቅሱ ነበረ። ምክንያቱም የሰጡት ቀን አለፈባቸው። ወደ 14 ቀን ተቀመጠና ማልቀስ፣ ልጃችንን በጎዳና ላይ አውሬ ሊጣላው ይችላል፣ ሊበላው ይችላል፣ ወንበዴ ሊቀማ ይችላል፣ ሰው ሊገለው ይችላል ብሎ እሪ ብላ አለቀሰች። እና የጦቢያ እናት ሐና 24 ሰዓት ሳይቀር ታለቅስ ነበረ ሁልጊዜም ማለት ነው። ስተኛ ማልቀስ፣ ጎዳና ላይ ወጣ ማልቀስ። እናቶች ያደርጋሉ አይደለ? ልጃቸው ቀርባቸው ወዲያውኑ ነው የሚመለከቱት አይደለ? የእናት አንጀት አይችልም በእውነቱ። እና መንገዱ የወጣች ስታይ ነበር ሁልጊዜ ማለት ነው። ከዚህ በኋላ ምን አደረገ ቅዱስ ሩፋኤል? ወደ መንገዱ በደረሱበት ሰዓት አይ ሙሽራ እኮ ዝም ብላ አትገባም፣ ሂድና ቤቱን አዘጋጅ፣ አባት እናትም ተገናኛቸውና ልጅቷን ይዤ እመጣለሁ ቅደም ብሎ ሰደደው። በሚልከው ጊዜ ግን ምን አለ መሰላችሁ? አባትህ ጦቢት እንዲፈወስ የዓሣውን ሐሞት ወይም ደግሞ ልብ ዓይኑን ቅባው ይፈወስልሃል ብሎ ላከው። አያችሁ፣ በጣም የሚገርም ነበረ። 8 ዓመት ከታወረ በኋላ ማለት ነው። ከዚያ በኋላ ቅዱስ ጦቢያ ወይም ደግሞ ጦቢያ ቅዱስ ሩፋኤልና ሚስቱ ሳራን ወደ ኋላ ተውና ፈጥኖ ሄዶ እናቱን ሰላም ብሎ ቤቱን ካዘጋጀ በኋላ አባቱን ዓይኑን ከዚያ ካሳወጉበት አንስቶ ቅብት ሲያደርገው ዓይኑ ቦግ ብሎ በራለት። አያችሁ፣ እግዚአብሔር የተመሰገነ ይሁን በእውነቱ። እግዚአብሔር በምክንያት ነው የሚያድነው። ዓይኑ ቦግ ብሎ በራለት። ባሳ ሐሞት፣ ባሳ ጉበት፣ ባሳ ልብ ማለት ነው። ሀዶ ቀባው፣ ሲያሻሸው ዓይኑ ቦግ ብሎ በራለት። ከዚህ በኋላ ጦቢትም ጦቢያም ሩፋኤልም ሳራም ሐናም በአንድ ላይ ሆነው ግብዣ አደረጉና ነዳያንን መመገብ ጀመሩ። ዛሬ ሰርግ ስናደርግ ሽሮ ነው የምናደርገው አይደለ? ግን ሰርግ ሲደረግ ማህበር ሲወጣ ምጽዋት ነው የሚደረገው። ጦቢትና ጦቢያ፣ ሳራና ሩፋኤል፣ ሐና ያደረጉ ምንድን ነው? የሰርጉን መታሰቢያ አደረጉና የዚያን የሰርጉን ድግስ ግን በዙሪያ ያሉ ነዳያን ሰብስበው ነው የመገቡ። አያችሁ፣ ጦቢትም ዓይኑ በርቶለታል። ጦቢያም ሚስት አግብቷል። ሳራም አልቅሳ አልቅሳ ከስምንት ከሰባት ወንድ በኋላ ስምንተኛ ወንድ ባሏ ሆኗል። ቅዱስ ሩፋኤል ሁለቶችን አጋብቶ የጦቢትን ዓይንም ፈውሶ የሳራን አጋንንት አስወጥቶ በመካከል ላይ ተቀምጧል ማለት ነው። በደንብ አስታውሱ። አሁን መላእክት በመካከላችን አስቀምጠን ግብዣ ብናደርግ ምን ያክል ነው ደስታ የሚሰማን? አስባችሁታል? ምን ያ ክቡር ሰው እንኳ ሲሆን እንደው ካህናት እንኳ ሲገኙ ደስ አይለንም? በመካከላችን በዝክራችን መካከል ግን መላእክትን ያክል ማለት ነው። ነገር ግን እኛ ዝክር በምንዘክርበት መልካም ስራ በምንሰራባቸው ጊዜ ግን መላእክት ባይገለጹም ግን አብረውን አሉ ከጎናችን። ቅድም እንደነገርኳችሁ ሁለት ጠባቂ መላእክት እሱ አይለየንም። ሁለቱ ጠባቂ መላእክት አይለዩንም። ለእኛ ባይገለጹልንም ቅሉ በምንሰራው መልካም ስራ ላይ ሁሉ መላእክት ዙሪያችን አብረው ተቀምጠዋል፣ አይለዩንም። የጦቢትና የጦቢያ ግን በጣም ልዩ የሚያደርገው ግን ራሱ ቅዱስ ሩፋኤል አሳላፊ ሆኖ ደጋፊ ሆኖ አያቸው ይዳራቸው። ይህ በጣም ትልቅ ነገር ነው። መላእክትን እንደ ሰው በአጠገቡ አስቀምጦ የሚያነጋግር ሰው ምን ያክል እንደሆነ አስታውሱት። አሁን ለእነዚህ ቅዱሳን አባቶቻችን 10 ዓመት የምንሰግድላቸው እንጎዳ እንጠቀማለን። መላእክትን ካናገሩ፣ ቅዱስ ሩፋኤል መጥቶ ባልና ሚስት አድርጎ ካጋባቸው፣ ቅዱስ ሩፋኤል ከፈወሳቸው፣ ካከበራቸው፣ እግዚአብሔር አድሮ በመልአኩ አድሮ ከፈወሳቸው እኛ የማንሰግድላቸው ምንድን ነው? ትዕቢት ነው ማለት ነው። ከዚህ በኋላ እንግዲህ ቅዱስ ሩፋኤል ወደ ሰማይ የሚያርግበት ጊዜ ሲደርስ ጦቢት ምን አለ? ልጁ ጦቢያን ጠራና አይ የወንድምህን እንግዲህ ደሞዙን ስጠው፣ የለፋበትን ስጠው፣ የተነጋገርክበትን ብሎ ጦቢት ጦቢያ ልጁን ያዘዋል። ከዚያ ጦቢያ ምን አለ? አይ አባቴ እኔስ እንዳው ያለኝ ንብረቴን በሁሉም ብሰጠውም አይቆረቆርም፣ ነገር ግን ግማሹን ቢያንስ ይውሰድ። የአንተ ዓይን መፈወስ፣ የሳራ ካጋንንት መላቀቅ፣ የኔ ጋብቻ እኮ በእሱ የተደረገ ነው። ስለዚህ ግማሹን ቢያንስ ይውሰድ ብሎ ጦቢያ ለጦቢት ነገረው ማለት ነው። አየህ፣ መልካም ነገር እንደዚህ ነው፣ ቸር ስለነበረ ማለት ነው። ከሆነ ግን አሁን እኛ ምናደርግ ሲኦል ልንቀንስ እንችላለን፣ ሰራተኛ አምጥተን ወይ እንጂ አናደርጋትም፣ ተአምር ይፈጠር። ግን ጦቢያ ግን ምን አለ? አይ ግማሹ ይገባዋል፣ በቃ ያንተ ዓይን መፈወስ፣ የኔ ሚስት ማግባት፣ የሳራ ካጋንንት መላቀቅ ትልቅ ነገር ነው። እሱ ብቻ አይደለም፣ ሁለታችንን በመካከል ተገኝቶ መዳር እኮ እሱ ትልቅ ነገር ነው። ስለዚህ ግማሹ ገንዘብ ይገባዋል ብሎ ጦቢት ፈረደ ማለት ነው። ጦቢያ ፈረደ ማለት ነው። ጦቢትም ተቀበለና እውነት ነው ልጄ መልካም ብለሃል፣ ያስተማርከውን ትምህርት በልቦና ያሳድረዋል ማለት ነው። ስለዚህ ይገባዋል ስጠው ብሎ ቃል ሰጠ ጦቢት ማለት ነው። ከዚያ ቅዱስ ሩፋኤልም ምን አላቸው መሰላቸው? እርሳቸው ላይ ልንገባ ነው። አነ ውእቱ ሩፋኤል መልአክ አሐዱ እምነ ሰባቱ ሊቃነ መላእክት ቅዱሳን፣ እኔ ከከበሩ ከሰባቱ ሊቃነ መላእክት አንዱ አለቃ እኔ ሩፋኤል ነኝ ብሎ ነገራቸው። አያችሁ፣ እርሳችን ይሄ ነው። በጣም የሚገርም እኮ ነው። አንዱ አለቃ እኔ ነኝ ብሎ ነገራቸው። ከከበሩ ከሰባቱ ሊቃነ መላእክት አንዱ አለቃ እኔ ሩፋኤል ነኝ። ስለዚህ እኔ እናንተ ለመርዳት፣ እናንተ ለመፈወስ፣ እናንተ ለመጠበቅ፣ የእናንተ ትዳር ለመባረክ የተላኩኝ ነው እንጂ እንደምታዩኝ እህል የምመገብ ገንዘብ የምቀበል ፍጡር ወይም ደግሞ ሰው አይደለሁኝም። እኔ ረቂቅ መልአክ ነኝ፣ ጠባቂ መልአክ፣ እንዲያውም አንደኛው አለቃ ነኝ እኔ ብሎ ነገራቸው ማለት ነው። በደንብ አስታውሱ። መልአኩን በዚህ ልክ ማናገር ምን አይነት ቅድስና ነው? አስታውሳችሁታል ቅድስናቸውን? እኛ እኮ እንደው በጥሩ ካህንም እንኳን ያናግረንም እንኳን መላእክት ያናገሩ ነው። ስለዚህ ይሄን ካለ በኋላ ሩፋኤል ከከበሩ ከሰባቱ ሊቃነ መላእክት አንዱ አለቃ እኔ ሩፋኤል ነኝ። ከዚህ በኋላ በስሜ ምጽዋት ብታደርጉ የታመመ ሰው ቢኖር እፈውስላችኋለሁ፣ መታሰቢያን ግን እንዳታስታጉሉ ብሎ ነግሯቸው ወደ ሰማይ አረገ ማለት ነው። ለዚህ ያርከን ምስጋና ይሁን በእውነቱ። ይህን ካላቸው በኋላ እንግዲህ ቅዱስ ሩፋኤል ቃል ኪዳን ሰጥቷቸዋል። በእኔ ስም ምጽዋት የሚያደርግ፣ ዝክሬን የሚዘክር፣ መታሰቢያን የሚያደርግ፣ የታመመ ሰው ቢኖር እኔ እፈውሰዋለሁ። ቅድም ነግሬያችሁ ነበረ። ቅድም ነግሬያችሁ ነበረ። ቅዱስ ሩፋኤል በሰው ልጅ ሕማም ደዌ ላይ የተሾመ ትልቅ አለቃ ብዬ ነግሬያችሁ ነበረ። ስለዚህ ያንን ነገር ነግሯቸው እነሱን ፈውሶ ወደ ቤት ገብቷልና ዛሬ የምናከብረው በዓል ለበረከት፣ ለፈውስ፣ ለይቅርታ፣ ለቸርነት ነውና ሁላችንም እግዚአብሔር በምሕረቱ ይመልከተን ይጎብኘን። ቅዱስ ሩፋኤልም መጥቶ ከከበሩ ከሰባቱ ሊቃነ መላእክት እኔ አንዱ ነኝ ብሎ ያናግረን። በእውነቱ ዛሬ ካመን አሁን ጸበል እየተረጨን ያለ ሰው ይህ ጸበል ቀላል ነገር እንዳይመስላችሁ፣ ቀላል ነገር እንዳይመስላችሁ፣ ፈውስ ድነት የሚሰጥ ነውና ትምህርቴን በዚህ እቋጫለሁኝ። ከከበሩ ከሰባቱ ሊቃነ መላእክት አንዱ አለቃ እኔ ሩፋኤል ነኝ ብሎናልና ሁላችንም ስሙን ይንገረን፣ ለበረከት ለጸጋ ያብቃን፣ ይቆየን።